ግን ኢየሱስ አስተማማኝ እጅ ነው። በእውነት አይጥልህም፣ አይፈርድብህም እና ተሸክሞ ይሄዳል። ስትደክም ያዝልሃል፣ ስትበረታ በእግርህ እጅህን ይይዝሃል እና በረታው ስትል ለቀቅ አድርጎ እንደ ንስር ከኋላ ያያል። እንደዚህ ያለ አምላክ እኮ ነው ያለኝ። ስላገባደድክ ሳይሆን ስላስጨረስከው ነው እኮ የሚያዝልህ። ይህን ያህል ዓመት ጠብቄዋለሁ፣ እኔም ሰው ነኝ፣ እድሜ እየሄደ ነው ብትል አይሆንም። አየህ፣ ጠበቅ ከሚባለው ስታስጨርስ ነው።
ምንድን ነው እግዚአብሔር እሱን በምንጠብቅበት ጊዜ እንድንማር የሚፈልገው? Like ምንድን ነው በመጠበቅ ውስጥ ያለ lesson?
ትዕግስት የምታደርገው ፍቅሩን ስታይ ነው። አይጥልህም፣ ቢዘገይም ይመጣል እና ደግሞ ሲክስህ ያለቀስክበትን እንባ፣ አለፉብኝ፣ ተቃጠሉብኝ የምትለውን ዓመታት የሚክስ ነገር ይዞ ነው የሚመጣው። መቸኮል የለብንም ወጣቶች። ያው ጊዜው ፈጣን ነው፣ ትውልዱም ታውቃለህ ፈጣን ነው። ግን የራሱ time table አለው ጌታ። እንዳንቀድም እንዳንዘገይም ጥበብን እየቀሰምን በዝግታ በትዕግስት መራመድ አለብን እና ትዕግስት የተባለ ነገር እንደ ኢዮብ እንደታገሰ ሰምታችኋል፣ እንዴት እንደተባረከም አይታችኋል ይላል። እና ልዩ ልዩ መከራ ፍጹምና ሙሉዋን እንድትሆን እግዚአብሔር የሚሰራበት መንገድ ነው። አየህ፣ አንዳንዱ በቃል ይሰራል፣ አብዛኛው ግን በመከራ ነው የምንሰራው። ይኸውልሽ ለጊዜው ቢያምሽም ውጤቱ ድንቅ ነው እና እግዚአብሔር የሚያስጨንቀው የነገ ማንነት ነው፣ የዛሬ ማልቀስ አይደለም። አይ ልጅ ያለቀሰ ተጎዳ መከራውን አቁሙት አይልም። ሙሉ ሰው እንድትሆንለት ስለ ዓላማው ይጨክንብሃል። ለምን? የዘላለም ሕይወት brother፣ ስሜ በሕይወት መዝገብ መጻፍ፣ የኃጢአት ስርየት ማግኘት፣ ከሲኦል መዳን በቂ ነው ለኔ። ይህ ተስፋ ጸሎት የዘገየ መጣ የምትለውን እንዴት ልበል? ሯጭ እየሮጠ ውሃ እንደሚጠጣ እለተ በመንገድ ላይ ቁጭ ብለህ ዘና ፈታ ብለህ ምሳ የምትበላው አይደለም። Even ላስኪቱ ካመለጠም ይደፋ፣ ሌላ ውሃ አለ። ባልጠጣስ ችግር የለም፣ ሩጫ ነው ዋናው brother። ነጩኛ ይካደኝ፣ ስራ ጀምሬ ቆመ፣ ያስኩት ስል ይሸሸኛል። ዋናው ኢየሱስን ያሽው ላላ ታደርገዋል የምድሩን። ከዛ ራሱ ሰልፍ ይዞ ይመጣልሃል። ጽድቁን ስትከተል ገጭ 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 በሚያስፈልገው ጊዜና ቦታ የሚያስፈልገንን የሚሰጥ አምላክ አለ። ግን በዚህ ዓለም ፈተናው እያለ እንዳትወድቅ የሚያደርግህ Bible ደግሞ ጸሎት፣ ሁለቷ አለቀ። እሷ ላይ መጋደል ነው። ሌላው አገልግሎት በለው እረኛ በለው እንደ ሁኔታው ትመርጣለህ። ቃልና ጸሎት ግን አማራጭ የለውም። ለወጣቶች የሚውለው።
ተመልካቾቻችን እንኳን ደህና ቆያችሁን። ይህ መልሕቅ ፖድካስት ነው። ዘውትር ቅዳሜ ምሽት ከ2 ሰዓት እስከ 3 ሰዓት በተስፋ ቲቪ እንዲሁም ደግሞ በተስፋ ብሮድካስቲንግ ኔትወርክ ዩቲዩብ ቻናል ይተላለፋል። ዛሬ ከባለፈው ሳምንት የቀጠለውን ፕሮግራም ይዘንላችሁ መጥተናል። አብራችሁን ቆዩ።
ያ ሌላው ብዙ ጊዜ በእኛ ዘመን ምናልባት ቅድምም ሲያነሱ ነበር ስለ ጊዜ፣ ስለ ዮሴፍ ስናነሳ እሱ እኛም አሁን በህይወታችን ቅድም ሲያነሱ የነበሩ ስራ መጀመር የፈለገ አንድ ሰው ወይም የሆነ ሀገር መሄድ የፈለገ ሰው የሆነ ያሰበው በዚህ አመት እንዲህ አደርጋለሁ ብሎ በእግዚአብሔር ፊት የሚያቀርበው ነገር አለና እግዚአብሔር ደግሞ በዛ ጊዜ አያደርገውም። ንግግር ብቻ ሳይሆን የሆነ የለመነውን ነገር በእኛ ጊዜ አለመሆን ወይም የእግዚአብሔር ጊዜ ባለመሆኑ ምክንያት አንዳንድ ነገሮች ይዘገያሉ በህይወታችን እና የእግዚአብሔርን ጊዜ እንዴት ነው መረዳት ያለብን? እና ደግሞ እግዚአብሔርን ጊዜ ባለመጠበቅ wrong way በመሄድ ብዙ ዋጋ መክፈል በእኛ ዘመን ብዙ ጊዜ ይከሰታልና የእግዚአብሔርን ጊዜ እንዴት ነው መጠበቅ የምንችለው፣ መረዳት የምንችለው? እሱን እስቲ እናንሳ። እግዚአብሔርን ከመጠበቅ ጋር ተያይዞ።
ሳሮን፣ ጥሩ ጥያቄ ጠየቅሽኝ። በጣም ወሳኝ ጥያቄ ነው የጠየቅሽኝ። በእውነት ሰው ሁሉ ይህን ሚስጥር ቢያውቅ እመኛለሁ። ለምን ብዙ ኪሳራ ያለው ከመለኮት ጊዜ ጋር መተላለፍ ነው። ትዝ ይላል እግዚአብሔር በሰማይ ላይ በጠፈር ላይ ፀሐይን፣ ከዋክብትን፣ ጨረቃን አደረገ። ለምን? ዘመናትን ጊዜያትን ይለዩ ዘንድ ነው። አንዲት minute አይዛነፉም። ከአምላክ አፍ በወጣው ቃል መሰረት ምድር በራሷ ዛቢያ በፀሐይም ዙሪያ orbit ቷን ጠብቃ ትሄዳለች። አትፈጥንም፣ አትዘገይም። መለኮት ስላዘዛት የሚታዩ የማይታዩ ፍጥረታት ሁሉ በቃሉ ተደግፈው ይጓዛሉ። ስለዚህ ፀሐይን ማቆም አትችልም፣ ወይ ምድርን መሽከርከር ማቆም አትችልም፣ ማፍጠን አትችልም፣ ማዘግየት አትችልም። ከመለኮት የጊዜ ቀመር ጋር መሄድ ነው አንተ ያለብህ እንጂ መለኮታዊ ድንጋጌ ነው። 24 ሰዓትን 25 ሰዓት ማድረግ የሚችል አይኖርም። ለሰው ሁሉ እኩል የተሰጠ ጸጋ ቢኖር ጊዜ ነው። ግን ጊዜ ደግሞ ይገርማል፣ 24 ሰዓት ብቻ አይደለም። ዘመን የሚባል፣ ወራት የሚባል፣ ሳምንታት፣ ቀናት፣ ጊዜያት፣ ሰዓታት አሉ። በእነዚህ ሁሉ ነው የቀመራቸው። እንግዲህ በምድር ስትፈጠር ከዘላለም በፊት ታስበሃል እኮ፣ ድንገት ዱብ አላልክም። ሰማይ ምድር ሳይፈጠር በፊት እነማ መቼ ይወለዳሉ፣ የት ይወለዳሉ፣ already የተደነገገ ነው። ስለዚህ አሁን ዮናስን አዲስ አበባ ስትወለድ በዚህ ዘመን ሲፈጥርህ እናት አባት ስለፈለጉ አይደለም፣ ከዘላለም ታስበህ ነው የተወለድከው። ለምን በዚህ ዘመን በዚህ ጊዜ ተወለድኩ? በዚህ ዘመን በእኔ ሊሰራ ያሰበው ምንድን ነው? አሁን እሱን ነው መፈለግ ያለብህ። እና ይሄ የጊዜ ቀመር በዋናነት በቅዱስ ቃሉ ታውቂዋለሽ። ሰማይ ጊዜን ይጠቁማል። አሁን ጨረቃ ወደ ደም ይመጣል፣ ከዋክብቶችም እንዲሆናሉ፣ መብረቅና ነጎድጓድ ነው፣ የሰው ልጅ ሊመጣ ቀርቧል እያሉ ይናገራሉ ይልሃል። ምድር ጊዜን ይጠቁመሃል። አውሎ ንፋስ፣ ማዕበል፣ የምድር መንሸራተት፣ እነዚህ ሁሉ ትልቁን picture እንደ ምጥ፣ ሴት ልጅ ስታምጥ ልጁ እንደመጣ ድምፅ እንደሆነ ኢየሱስ ሊመጣ ነው። የምድር መንሸራተት ብቻ አትበለው፣ ጎርፍ አትበለው፣ ሱናሚ አትበለው፣ ድምፅ ናቸው። የመለኮት ድምፅ ናቸው። መንግስታት ይናገሩሃል። ጦርነት ነው፣ ረሃብ፣ ቸነፈር፣ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ፣ እከሌ እከሌን አፈናቀለው ብለህ አተርጉመው። የታላቁ ጌታ የክርስቶስ ምጽአት ነው ይለሃል። ቅዱስ ቃሉ እኮ ነው ይሄን የሚነግርህ። እና እስራኤል ሐማስ ተነሳ፣ ሂዝቦላ ተነሳ፣ ጦርነት ነው፣ ኢራን ረዳው፣ ራሻ እንደዚህ ነች፣ አሜሪካ እንዲህ ነች ብቻ አትበል። የመለኮት ድምፅ ናቸው መንግስታት። አሁን መቅደሱ ፈርሷል፣ ሊሰራ ነው፣ ከሌ እያኮበኮበ ነው። Okay፣ መቅደሱ ምንድን ነው? ኦ የጊዜ ጥቆማ ነው። ይኸውልህ ሁሉ ጊዜን የሚጠቁም ነው ልልህ ነው በትልቁ አውድ። እና ሰብአ ሰገሎች ኮከብን አይተው ሕፃኑ እንደተወለደ አወቁ። አየህ፣ ነቢይ አልነገራቸውም እኮ። ኮከብ የጊዜ ድምፅ ነው። ስላጠኑት ከያዕቆብ ኮከብ ይወጣል የሚል ትንቢት ስላለ በጠፈር ላይ ያሉ እያንዳንዱ ከዋክብት ከጊዜ ጋር ስለሚገናኙ አጥንተውታል። ኮከቧ ስትመጣ ኢየሱስ ሲወለድ ገባቸው። ካህናት ቀሚስ ለብሰው በመቅደስ አላወቁም መወለዱ። ታምናለህ? Bible በእጃቸው ያለ አላወቁም። ኮከብን አይተው አወቁ። የ Bible ተፈጥሮ፣ መንግስታት በሙሉ ጊዜን ይጠቁማሉ። አሁን አንተ ይሄንን ጊዜ የመተርጎም ጸጋ ነው የሚጠበቅብህ። ጌታ ሆይ Bible ን ስታጠና፣ በጸሎት ከእግዚአብሔር ጋር ደጅ ስትነጣ ስትጠና አይምሮህ brilliant ይሆናል። ይኸውልህ በክርስቶስ ደም የተዋጀው ይሄ አይምሮህ በመንፈስ ቅዱስ ጋር connect ስለሚሆን መረጃን ያቀብልሃል። ተራ ሰው አትሆንም ማለት ነው። በዳመናት ላይ የሚፈጠረውን ጎርፍና አደጋ አይቶ ከእግዚአብሔር ቃልና ከመንፈሱ ጋር ውበትን የጊዜ ውበት ይገልጡልሃል። እንደ ሌላው ዜና ሰምተህ ተጨንቀህ አስጨንቀህ አትኖርም። እየተዘጋጀህ ትመጣለህ ማለት ነው። እና ትልቁ ስዕል ላይ ይሄ ከሆነ እንግዲህ ወደ ግልህም ይወርዳል። አሁን በግልሽ በስራ፣ በትዳር፣ በመውጣት መግባት ወጣቶች ቶሎ የእግዚአብሔር ፈቃድ ይዘው ከመለኮት ጊዜ ጋር ስኬታማ መሆን ጉጉት አለ። በጣም ጤነኛ እኮ ነው ጉጉት። እንዳይቀድሙ እንዳይዘገዩ መንፈሳዊ አባቶች ግን ያስፈልጋቸዋል። እሺ ምሳሌ ልስጥ። አሁን እስራኤል 40 ዓመት ነው የተጓዘችው ከግብፅ ወጥታ የተጓዘችው ሲና ምድረ በዳ ነው። ሲና ምድረ በዳ ማለት እኔ አላውቀውም በቃል ብረት ምጣድ በለው እሳት ነው፣ የሚንቀለቀል ምድረ በዳ ነው። በዛን ያስጓዛቸው እንዴት ቻሉት ብትል እንዳያቃጥላቸው የዳመና እንዳይሞቃቸው እንዳይበርድ በጣም እሳቱ እንዲገል ዳመና የዳመና አምድ ያመጣል። ማታ ደግሞ ስለሚበርድ የእሳት አምድ ይሆናል። Ventilation በለው እኮ፣ ዶሮ ጫጭቷ እንደምትከብ ሙቀት እየሰጠ ዳመናን ተውሶ መላእክቱ እንዲህ ያደርጋል። እና ልክ ኢትዮጵያ ውስጥ ተመጣጣኝ አየር እንዳለ ነው የተጓዙት። እሺ፣ አሁን ዳመናው ሲያርፍ አንዳንዴ አንድ ዓመት ይቀመጣል። ዳመናው አንዳንዴ አንድ ወር ይቀመጣል። የሚገርምህ ዛሬ ተቀምጦ ነገ ብድግ ይላል። የሚጓዙት በዳመናው pace ነው። ዳመናው ከተቀመጠ ቁጭ ነው ድንኳን ተክለ፣ ብድግ ካለ ብድግ ነው። እና ዳመናው በሚሄድበት አቅጣጫና የዳመናውን ፍጥነት ተከትለው ነው የሚሄዱት። ይሄ ዳመና እኔ አልቀመጥም፣ ቶሎ ላጠላጥ ብዬ ከነአን እገባለሁ ብትል አንድ ቀን አታድርም። ምድረ በዳው ጭጭ ነው የሚያደርግ። አይሆንም። ከዳመናው time plan ውጭ ብትሄድ ብዙ የምትከፍለው ዋጋ አለ። ወይ ብርድ ይጠብስሃል፣ ወይ እሳቱ ይጠብስሃል። ብትገባም ያለ እግዚአብሔር ከነአን አትችላቸውም። 41 ነገስታት ያስተናግዱሃል። ሁሉም በመለኮት time ቀመር ውስጥ ነው ያለው። እና ዳመናዋን ተከትለው ሲሄዱ አለቱ ውሃ ያወጣል፣ ልብሳቸው አያልቅም እና ጠላትም አይደፍራቸውም። ኢያሪኮም በራሱ ጊዜ ይወድቃል። ማርና ወተትም በራሱ ጊዜ ይመጣል። ጓግተህ ብትፈጥን፣ ሰንፈህ ብትዘገይ ብዙ ክትባቶች የምትወጋው ማትረሳው ታሪክ ይመጣልሃል። አሁን ይሄ ዳመና መንፈስ ቅዱስ ይመስለኛል የሚወክለው እና እንደ ብሉይ ዳመና ሳይሆን ሕያው አምላክ ሆኖ ካንተ ጋር ቁጭ ብሏል። ከስላሴ አንዱ እኮ ነው መንፈስ ቅዱስ። እኔ እልክላችኋለሁ የተባለው አምላክ እኮ ነው። ለሰማይ ውበት የሰጠ፣ ፍጥረታትን ያቀናጀ አምላክ ልጄ ዮናስ ይልሃል። ይኸውልህ በለሆሳስ ቀስ ብሎ አቤት መንፈስ ቅዱስ ትለዋለህ። አዋጪና ዘላቂ መንገድ ነው የሚመራ። እቺ መንገድ እቺ ሰዓት የኔ አይደለችም፣ እረፍተው ይልሃል። በእውነት ይናገራል። አይተህ እንዳላየ ሸምጥጠህ ካልሄድክ red light ያበራብሃል፣ green light ያበራብሃል፣ ቢጫ መብራት ያበራብሃል። ልክ እንደ ትራፊክ አሁን pace ን ጨምር ይልሃል። እንግዲህ እነዚህ የመንፈስ ቅዱስ ድምጾች እንዴት ይገለጣሉ ነው ዋናው። ልክ ነው። መንፈስ ቅዱስ ይናገራል እና ወጣቶች ያምናሉ። ከመንፈስ ቅዱስ ውጪ ዋጋ መክፈል አይፈልጉም። ግን አንዳንዴ እየመሰላቸው ሲስቱ እቋሪና ረግረግ ውስጥ ከገቡ በኋላ ይባንናሉ። ይህ ሁሉ ችግር እንዳይመጣ ጥሩ ሞዴል የጌታችን እናት ቅድስት እመቤት ማርያምን ላንሳል፣ እንዴት እንደምወዳት።
ያ የሆነ ስብከትም ላይ አንስተዋት በጣም ሲያወሩ ነበር ስለ እሷ።
ገና አላጠናዋት እና አንዱን ምሳሌዋ ልንገር። ገብርኤል ተገለጠ። By the way እድሜዋ ከኛ እኮ ያንሳል፣ teenager ነች። ሲመጣላት ማርያም እግዚአብሔር ከአንቺ ጋር ነው፣ ጸጋ ሞልቶብሻል፣ ብጽዕት ነሽ፣ ትውልድ ሁሉ ብጽዕት ይልሻል። መንፈስ ቅዱስ በአንቺ ሲጸለል ልጅን ትወልጃለሽ፣ ለመንግስቱ ፍጻሜ የለውም፣ የዳዊትን ዙፋን ይሰጠዋል አላት ማለት ነው። ማን ያላት? ገብርኤል ነው አይደለም? በምን ታውቀዋለህ? ገብርኤል ይሁን አይሁን? ለምን ሴጣን መልአክ መስሎ የመገለጥ አቅም አለው እና ግን የተላከው መልእክተኛው ገብርኤልና መልእክቱ ከእግዚአብሔር እንደሆነ እሱ ራሱ ፍንጭ ሰጣት። ምንድን ያላት? ጌታ ካንቺ ጋር ነው፣ ደስ ይበልሽ፣ የተባረክሽ ነሽ። ምን ማለቱ ነው? እኔ እኮ ቅዱስ መልአክ ከእግዚአብሔር የተላኩ እንደሆንኩ የምታውቂው መንፈስሽ ለመንፈስሽ ጸጋ የእግዚአብሔር አብሮነትና ደስታ እየሰጠሽ ነው ማለት ነው። የእግዚአብሔር ፈቃድ ትክክለኛ right ፈቃድ መሆኑን የምታውቀው መንፈስ ቅዱስ ለመንፈስህ ደስታን፣ ሰላምን፣ የእግዚአብሔር አብሮነትን ይሰጣል። ልጄ ሆይ ዮናስ ሆይ አይልህም፣ ሊልህም ይችላል። አብዛኛው ግን signal ኦቹን መረዳት አለብህ። ውስጥህ ሰላም ከሌለህ ልጄ ሆይ ተጠንቀቅ ማለቱ ነው። ሰላም፣ ደስታ የእግዚአብሔር አብሮነት ከተሰማህ right track ላይ ነህ ማለት ነው። እኔ ሳናግርሽ እኮ ደስታ፣ ጸጋ፣ የእግዚአብሔር አብሮነት ከአንቺ ጋር ነው አላት። በጎና ደስ የሚያሰኝ ነው የእግዚአብሔር ፈቃድ። ግን አሜን ማለት የለብህም። እሷም አላለችም። ለምን? Artificial ደስታ አለ። ልክ የእግዚአብሔር የሚመስል ጊዜያዊ artificial ሰላም ደግሞ አለ። ያንን በምን ትለየዋለህ? ያንን የምትለየው ሁለተኛም መፈተሽ አለበት። እሺ፣ አሁን መንፈስ ቅዱስ ለመንፈሴ የሚሰጠው signal ወይም ምልክቶች ምን ምን ናቸው? የመጀመሪያው ምልክት ደስታ፣ ሰላም፣ በጎነት ነው አልኩ። ሁለተኛው ምልክት ጭንቀት ነው። ውስጥህ ድንግጥ ፍርሃት ፍርሃት ካለ ምን እያለ ነው? ልጄ ዮናስ፣ there is something wrong, watch out እያለ ነው። አየህ፣ እና አሁን መንቃት አለብህ። ከመንፈስ ቅዱስ መናበብ አለብህ። ለምንድን ነው ፍርሃት ፍርሃት ያለኝ? ለምን ጭንቅ አለ ውስጤ? እንግዳ ነገር አለ፣ አንድ የተሸወድኩት ነገር አለ ማለት ነው ትላለህ። ለምሳሌ ጳውሎስ የልዑል አምላክ ባሪያ የመዳን መንገድ የሚነግራችሁ የእግዚአብሔር ሰው ነው አለች። ውስጡ ተጨነቀ ይላል፣ ተበሳጨ ነው የሚለው አይደል ሐዋርያት ሥራ ላይ። አሁን ነቃ ጳውሎስ፣ ውስጤ ለምን ተበሳጨ? የእግዚአብሔር ባሪያ ነው የምትለኝ አሜን እንዳልል ውስጤ ይጨነቃል። ሲመረምር አጅሬ ነው። በኢየሱስ ስም ውጣ ሲለው ሰላቢ መንፈስ ነው። አየው። ጳውሎስ በምን አወቀ? ልጄ ጳውሎስ የእግዚአብሔር ሰው የምትልህ ጅን ያለባት አላለው። ውስጡ ሲጨነቅ ተረጎመው፣ እንደ ኤልሳቤጥ እንዳልኩ። ፍርሃት ፍርሃት ካለ፣ ድንግጥ ድንግጥ ካለ፣ ጭንቅ ጭንቅ ካለ እርምጃ መውሰድ የለብህ። መንፈስ ቅዱስ አየ፣ ምልክቶቹን አየ። በጎነት፣ ደስታ፣ ጸጋ ከሆነ ጥሩ መንገድ ላይ ነህ። ፍርሃት፣ ድንጋጤ፣ ጭንቀት ከሆነ መቆም አለብህ። አንዳንድ ድምጾች ደግሞ ምጥ ያስቀምጥልሃል። ምጥ ታውቃለህ? ምጥ አትቶ ከውስጥ አለ፣ አታድርገው የተጨበጠ ነገር አይደለም። በዛ ሰዓት ምን ማለቱ ነው? ጸሎትን አታቁም። ጊዜው ገና ስለሆነ በእንባህና በጸሎትህ ማረገው ስላለ ዝም ብለህ ጠብቀኝ ማለቱ ነው። ምሳሌ ልስጥ። ምሳሌ ጥሩ ምሳሌ ሀና። ሀና ታለቅሳለች ታለቅሳለች። ከ10 ልጆች እበልጥብሻለሁ፣ ይህን ጸሎት ተይው ይላታል። እንዴት ልቶ ምጥ ነው፣ ምጥ ነው። ምን ማለቱ ነው? በጸሎትሽ ቀጥይ ማለቱ ነው። ሳሙኤል ይወለዳል፣ አታቆሚው ነው። አብርሃምና ሳራ አረጀን ትተነዋል ቢሉም አልተዋለ። ይምጣሉ ይምጣ። ለምን? በእንባቸው የሚቀመም ይስሐቅ የተባለ አለ በሰማይ እና ምጥ ውስጥ ያስቀምጣል። ሌላ ዘካርያስና ኤልሳቤጥ ናቸው። ትተውታል እኮ በቃ ብለው ብለው አርጅተናል፣ እሷም የሴትነት ወጓ ቀርቷል፣ ተወው በቃ ባትፈቅድ ነው ብለዋል። ምጡ ግን አለ፣ ዮሐንስ አለ ውስጥ። ይኸውልህ ይሄ ምጥ ውስጥ ሲኖር መንፈስ ቅዱስ ምን እያለ ነው? ጸሎት ትክክል ነው፣ ግን ጊዜው ገና ስለሆነ ጠብቀኝ። ዝም ብለህ እያማጥክ በጊዜው እንዲወለድ ታገሰኝ ማለቱ ነው። አንዳንዴ ደግሞ ምልክቶች ይሰጥሃል። ተው ይልሃል። ከኔ አይደለም ይሄ ይቆጣሃል። ራሱ መበሳጨት ሳይሆን ራሱ መንፈስ ቅዱስ በአንተ ላይ ይነሳብሃል። ለምሳሌ እች ሴት ጸባዋ ተመቸኝ፣ በጌታ ባትሆንም ቅርብ ነች፣ እንደው እባክህ ላግባት ብትለው ዮናስ አቁም ነው የሚል። ለምን? በጌታ ያልሆነች ሴት ቆንጆ ነች፣ ጸባይ ያላት ምን አይሰራም፣ ከቃሉ ውጭ ስለማይሆን አቁም፣ serious ይሆንብሃል። ያኔ ማቆም አለብህ። አረ ፍቀድልኝ እባክህ፣ ምንም አይደል፣ እኔ church ወስዳታለሁ፣ እሷም ደግሞ በልዩነት እንኑር ብላኛለች እያልክ ልኮምክ ብትል እግዚአብሔርን እጅም እንደመጠ አይሆንም። በኩርኩም ሊገጭ ይችላል፣ ሊቆነጠጥ ይችላል። እምቢ ካልክ የዲሲፕሊን እርምጃ ይወስድብሃል። ጥሰህ ከሄድክ ግን ያው ሂሳብ ታጣጣለህ። ባይደመስስህም አለው የራሱ መንኮራኩር አለው የሚያስገባ። ከእግዚአብሔር ቃል ውጭ በሆነው ላይ እሺ አይልህም፣ ይቆጣል። መተው ነው የመንፈስ ቅዱስ ድምፅ ነው ልልህ ነው። እሺ፣ የእግዚአብሔርን ፈቃድ የጊዜውን ፈቃድ እንዴት አውቃለሁ ነው። በምን እናውቃለን? መንፈስ ቅዱስ ለመንፈስህ በሚሰጠው ምልክቶች። ምልክቶቹ ምንድን ናቸው? ደስታ፣ በውስጥህ ብስጭት፣ ምጥ፣ ቁጣ፣ እነዚህ ሁሉ የእግዚአብሔር መለየት አለብህ።
ሁለተኛው የእግዚአብሔር ድምፅ አንደኛው የመንፈስ ቅዱስ ድምፅ ነው። ሁለተኛው በቃሉ ይናገራል። ለማርያም ወደ ማርያም ልመልስ። የአባቱ ዙፋንን ይሰጠዋል፣ ለመንግስቱ ፍጻሜ የለውም። ከየት አመጣው ገብርኤል ብትል Old Testament ላይ ተጽፏል። ሶስት ጥቅስ ነው የጠቀሳት። ሶስቱም በዘካርያስ፣ በዘፍጥረትና ሚልኪያስ ላይ ይመስለኛል። ሚልኪያስ ላይ አይደለም፣ ዳንኤል ላይ ሶስቱም ተጽፈዋል። የአባቱ የዳዊትን ዙፋን ይሰጠዋል፣ ለመንግስቱ ፍጻሜ የለውም፣ ልዑል የእግዚአብሔር ልጅ ይባላል፣ ተጽፏል። ከብሉይ ኪዳን ጠቅሶ ነው የነገራት። ምን ማለት ነው? ማርያም የ scripture knowledge አላት። አዎ ልክ ነው፣ ይሄ ቃልማ አንብቤዋለሁ አንብቤዋለሁ። የእግዚአብሔር ቃል ጊዜን ይጠቁማል ማለት ነው። ግን አሁንም አሜን አላለችም። አንተም ማለት የለብህም። ለምን? መንፈስ ቅዱስ መስክሮልኛል፣ ቃሉ አረጋግጦልኛል፣ ሀሌሉያ ማለት አትችልም። ሴጣን ቃል ሊጠቅስ ይችላል፣ ወይም ቃሉን አንተ ለምትፈልገው ቃል መጥቀስ ትችላለህ። የሰው ልጆች ከባድ ናቸው። መንፈስ ቅዱስና ቃሉ አይጋጩም። ሁለቱ ለምትወስነው ውሳኔ የመንፈስ ቅዱስና የእግዚአብሔር ቃል መረጃ ካለህ እርምጃ መውሰድ ትችላለህ። ግን እኔ አልመክርም። ለምሳሌ አብርሃም ልጅህን ሰዋ ሲለው ከስጋ ከደም አልተማከረም። ጳውሎስም አልተማከረም። ለምን? 100% እርግጠኛ ስለሆኑ ነው። እኛ ግን አንችልም። በዚህ ዘመን የጸሎት ህይወታችን የምታውቀው ነው። የቃል ሙላታችን የምታውቀው ነው። ሌላ አጋዥ ያስፈልገናል። ምንድን ነው ሌላው አጋዥ ብትል፣ አንደኛው መንፈስ ቅዱስ ነው ብያለሁ። ሁለት የእግዚአብሔር ቃል ምን ይላል ነው። ሶስተኛ ገብርኤል ነው ያገዛት። ምራትሽ ማን ነው? ዘመድሽ ኤልሳቤጥ መካን ለነበረችው ነፍሰ ጡር ከተባለች ያው 6 ወሯ ነው አላት። ምን ማለቱ ነው? ሄደሽ አርሻት ማለቱ አይደለም። አሁን የነገርኩሽ መልእክትና እኔ መልእክተኛው ከጌታ ለመሆኑ ማረጋገጫ ትሰጥሻለች የሚል ፍንጭን የሰጣት ማርያም ገብቷታል። ይገርማል። አሜን ባሪያ እንደ ባሪያ እንደ ቃል ይሁንልኝ ብላ ሹልክ ብላ ወደ ተራራማው ሀገር ወደ ኤልሳቤጥ ሄደች። By the way የስጋ ዘመዷ ነች እና የ6 ወር ነፍሰ ጡር ስትሆን ከቻለች። ለምን ሄደች? መጸነስሽን ሰማሁ እንኳን ደስ ያለሽ ልትላት አይደለም። ዮሐንስ ከተወለደ ደግሞ አንቺ አሮጊት ስለሆንሽ አርስሻለሁ ልትልም አይደለም። የመጣላትን መልእክት ማረጋገጫ ፈልጋ ነው። ዘመዴ ኤልሳቤጥ ደህና ነሽ ስትላት ኤልሳቤጥ ማብራሪያ አልፈለገችም። መንፈስ ቅዱስ ተቀበላት። የጌታዬ እናት የተነገረልሽ ይሆናል እና አምነሻል፣ ሃሌሉያ ለቀቀችው ነው የምልህ። ማረጋገጫ እኮ ይሄ ነው። ይኸውልህ ከዛ ማርያምም ኤልሳቤጥ ጋር እስክትወልድ ድረስ ተቀመጠች። ስንት ወር ነው? 3 ወር ነው እንግዲህ በለው። በ6 ወሩ አይደል ሄደችው? 9 ወር እንደዚህ 3 ወር ከወለደችም በኋላ ቆይታ ይሆናል ተጠቅሷል። ግን በእነዚህ ሁሉ ወራት ምን ታደርጋለች በል። ዘካርያስ ይመጣል። የእግዚአብሔር ሰው ሽማግሌው ካህኑ፣ መንፈስ ቅዱስ የተሞላችው ኤልሳቤጥ ትመጣለች። ማርያም ቡና እየቆላች ወይ ቤት እየጠረገች ነው በል እንግዲህ። ዘካርያስና ኤልሳቤጥ ኮርስ ይሰጧታል ከገብርኤል ተቀብለው። ይኸውልሽ ኢሳያስ እንዳለ የዳዊትን ዙፋን ይሰጠዋል ለመንግስቱ ፍጻሜ የለውም ብሎሽ የለም። ደግሞ ኢሳያስ ያለው ልንገርሽ፣ ዘካርያስ ካህኑ ምን ብሏል ስለሚወለደው? ፊቱ ደም ግባት የለውም እንወደው ዘንድ የተናቀ የተጠላ ነው። ዳዊት ያለው ልንገርሽ፣ እጁን በመስማር ቸነከሩት፣ ልብሱን ተከፋፈሉታ። ኧረ እባክህ አዎ፣ አየህ የመጣው መልእክት ሙሉ የሚያደርጉ ቅዱሳን ሰዎች ያስፈልጋሉ። ማርያም ጆሮ አላት ለቅዱሳን። መልአክ ተገልጦልኛል፣ ሃሌሉያ፣ የጌታ እናት ነኝ፣ ሰው አያስፈልገኝም አትልህም። ልባምና ጠቢብ መሆኗ ከሷ የቀደሙ አባት ለእናቶች ጆሮ አላት። አደራረግን ያሳዩታል። ለሙሴ ዮቶርን አዘጋጀ እኮ አየው። ለጢሞቴዎስ ጳውሎስ አለው፣ ለጳውሎስ ሐናንያ አለው፣ ለሁሉ ሰው አለው እግዚአብሔር። ማርያምን መንገዷ ላይ ከባድ ተልኮ ስለተቀበለች የሚያግዟት የሰጣት አንዱ ገብርኤል ብቻ አይደለም፣ ዘካርያስና ኤልሳቤጥ ናቸው። እና ቅዱሳን ሰዎች ልል ነው። ሁለተኛው ማረጋገጫ አንዱ መንፈስ ቅዱስ ነው። ሁለተኛው ቅዱስ ቃሉ ነው። አንድ ሁለት ያልኩ priority መስጠት አይደለም፣ ሁሉም ያስፈልጋሉ። ሶስተኛው ቅዱሳን ሰዎች ያስፈልገዋል። ቅዱሳን ሰዎች ስል ነብይ ከሌ ማለት ግን አይደለም።
ቅዱሳን መስፈርቱ ምንድን ነው? እግዚአብሔርን የሚፈራ፣ ቃሉን የሚያውቅ፣ ቢቻል በእድሜ የሚበልጥህ፣ በእድሜ ውስጥ ጥበብ ስላለ ማለት ነው። እነዚህ ሰዎች ሊያግዙ ይፈልጋሉ፣ ያስፈልጉሃል። አሁን ልጅ የመጣልህ መልእክት ትክክል ነው። ይሄ ስራ ያመጣልኝ፣ ይሄ ትዳር፣ የውጭ ሀገር ጉዞ ሊሆን ይችላል፣ ግን ጊዜው ገና ነው፣ አደራረጉ ደግሞ እንዲህ ነው እያሉ ያግዙሃል። ሰውን አልሰማም፣ ሰውም አያስፈልገኝም ካልክ ብዙ ዋጋ ትከፍላለህ። ባጭሩ ስኬታማ መሆን ስትችል ትላላጣለህ። በቃ ለሰው የሰጠው ሰውን ነው። ይገርምሃል። ከሙሴ በላይ ጓደኛ ማን ነው? እግዚአብሔር እኮ በህልምና በራእይ አፍ ለአፍ ነው የሚያወራው። ግን ሆባብ የተባለውን ሰው እባክህ ከኛ ጋር ሂድ፣ ምድረ በዳውን ስለማላቀው መንገድ ተመራኛለህ አለው። ዮቴርስ የሚስቱ አባት ቁጭ በል ብቻህን ቁጭ ብለህ ህዝቡን ብቻ መፍረድ አይገባህም። 100 አለቃ፣ 10 አለቃ፣ 1000 አለቃ አድርገህ ሹም። እሺ አታስፈልገኝም፣ እግዚአብሔር እኮ አፍ ለአፍ ነው የሚያወራኝ። ዮቴር መመሪያ የሚሰጥ አምላክ አለኝ አይልም። ሙሴ ምንም የእግዚአብሔር ወዳጅ ቢሆንም ለሰው ለመስማት ትሁት ጆሮ አለው። እና ኢትዮጵያ ውስጥ እኮ ብዙ አሉ ፍትፍት አድርገው መንገድ የሚያሳዩ፣ እግዚአብሔር ለዚህ ያስቀመጣቸው አባቶች አሉ፣ ለመስማት ዝግጁ ከሆንክ ማለት ነው። እና ቅዱሳን ሰዎች ያግዙሃል። በተለይ ለወጣቶች ክዳን ያስፈልጋል። አባቶች፣ እናቶች፣ የበላይ እረኞች አሉ። እነሱ በአንድም በሌላም መንገዱን ስለሄዱት የምድረ በዳውን ጉዞ ያውቁታል። ስንት የእግዚአብሔር የጊዜ ጠቋሚ መልእክቶች ነገርኩ። መንፈስ ቅዱስ፣ የእግዚአብሔር ቃል፣ ቅዱሳን ሰዎች፣ አባት ብቻ እናትም ትሆናለች ነገሩ ሰዎች አይደለም። አንድ ልጨምርልህ በማርያም context። እሺ፣ መልአክ ነገራት፣ አንድ ብያለሁ። መንፈስ ቅዱስ ነገራት፣ ኤልሳቤጥ ነገረቻት። አንድ ንገረኝ የነገራት ዮሐንስ የት ሆኖ እንዴት ብለን ቅጽል ስም እንስጠው? ይሄን ምን እንበለው? እኔ ተፈጥሮ አልኩት። እግዚአብሔር በተፈጥሮም ይናገራል። ሆዷ ሲንገጨገጭ ነው ያየው ማርያም ያየችው። ሆዷ የኤልሳቤጥ ወደ ላይ ይዘላል። ይሄ የሚዘል ተፈጥሮ ድምፅ አለው። ይገርማል። ዝም ብሎ ጽንሷ መዝለል አይደለም። There is something ትርጉም አለው። እና በተፈጥሮ እግዚአብሔር ይናገራል። ተፈጥሮ ስልህ ይህ ግዑዙ ይናገራል። እና ከሰማኸው በተፈጥሮ ውስጥ ድምፅ አለው። ኤርትራ ባህር አሁን ባህር ነው። ሙሴ ግን ሲመጣ ሰምቶታል። መንገድ ለቀቀ። Brother፣ ይሄ የእግዚአብሔር ሰው ነው ይልሃል። እሺ፣ ኤርትራ ባህር ካለቀቀስ ጀልባ ማዘጋጀት የለብህም። ራሱ መንገድ አለው ጌታ። አሁን ዮናስ አሜሪካ ትሄዳለህ፣ የሰራዊት ጌታ እግዚአብሔር ይልሃል። አሜን አልክ። መንፈስህ positive ነው፣ አልረበሸህም። የውሸት ጋብቻ አልፈጸምክም፣ ቃሉም አልኮነነህም። አሜሪካ ኤምባሲ ስትሄድ አትሄድም አሉ። እሺ እግዚአብሔር ተናግሮኛል በባሌ ሊሂድ ካልክ ተሸወድክ። እግዚአብሔር ከሆነ የተናገረ ኤምባሲው ይፈቅዳል። ካልፈቀደስ ጊዜው ገና ነው። አጥር መዝለል የለብህም። እነዚህ አራቱ አይጋጩም። መንፈስ ቅዱስ፣ ቅዱስ ቃሉ፣ ቅዱሳን ሰዎች፣ ተፈጥሮ በፍጹም እርስ በርስ አይጋጩም። ልክ እንደ ኮሪያ ወታደር ሰልፍ ይይዛሉ። አራቱም አረንጓዴ ካበሩልህ እንደ ማርያም ከበሮ ይዘህ መዘመር ነው። ማርያም ዘመረች እኮ፣ ባሪያይቱን ከፍ አድርጓል፣ አትታበዩ፣ አትዋሩ፣ እግዚአብሔር እንደዚህ ነው እልልልልል አለች። ለምን? 100% አወቀች። ከዛ ግርግም ነው የወለድሽው፣ ሆስፒታል ዝግ ነው ቢሏት አትደነግጥም። ሳትታረሺ ግብፅ ሂጂ ብትባል አትደነግጥም። ልጅሽ ብዔልዜቡል አለበት ምስማር ውስጥ ቸነከሩት ቢሏት አትደነግጥም። መሰረቷን ጥላለች። የእግዚአብሔር ፈቃድ ስላወቀች በጊዜው የእግዚአብሔርን ሀሳብ አገለገለች። እንግዲህ እነዚህ አራቱ ጊዜን ይጠቁማሉ፣ ጥበብን ያመነጫሉ። መንፈስ ቅዱስ፣ ቃሉ፣ ቅዱሳን ሰዎች፣ ተፈጥሮ ጊዜን፣ ጊዜ አንዷ ቅርንጫፍ እኮ ነች፣ ግን the whole life ህን የሚደግፉ ናቸው እነዚህ አራቱ።
Yeah፣ በጣም እዚህ ጋር ስለ መጠበቅ ስለሆነ እያነሳን ያለው big picture እያሳዩን ነው እርስዎ።
ማለት ብዙ ጊዜ ከሁኔታችን አንጻር ብቻ ነገሩ የምናየውና ከእግዚአብሔር አንጻር የእግዚአብሔርን እይታ እንድናይ በጣም አይናችንን የሚያበራ አይነት መልእክት ነው እየነገሩን ያሉት። እና አልፎ ስለ መጎዳት ደግሞ ቢያነሱልን እንወዳለን። አንዳንድ ጊዜ እግዚአብሔርን ካለመስማት ወይ ደግሞ ትንሽ እግዚአብሔር ተናግሮን ነገር ግን በራሳችን መንገድ እንሄዳለን። የእግዚአብሔር መንገድ ይመስለናል። አንደኛ disciplined ሆኖ እግዚአብሔርን መጠበቅ የሚባለውን ነገር እንዴት ነው በቃ ተጣብቀን የምንቆየው የሚለውንና ከዛ አልፎ ስለመጎዳት በጣም ብዙ ሰዎች አሉ። አሁን ቅድም ሲያነሱ ነበረ፣ ስለ አሜሪካው ሲያነሱ እኔ በቃሌ በጆሮዬ የሰማሁት ነገር ነበርና እግዚአብሔር ካለ ያለ ፓስፖርት አሜሪካ ትሄዳላችሁ። እኔ ቃል በቃል ሰምቻለሁ ይሄንን ቃልና አእምሮዬ ሰው አሜን አለ፣ አእምሮዬ ግን ተረብሾ ነበረ። ማለት እግዚአብሔር ከሁሉ በላይ እንደሆነ አምናለሁ። ሁሉን በፈቃዱ የሚያደርግ እንደሆነ አምናለሁ። ነገር ግን ሰውን ወደ ጥፋት encourage የሚያደርጉ ሰዎችም አሉ። At same time ትንሽ ስንሰማ እሱን በራሳችን መንገድ shape አድርገን ስናይ ተጎድተን ተሰብረን እንገኛለን። ምንድን ነው ያለመስማቱ ችግር?
ሁለት ሳኦሎችን ልንገርህ አልፎ ስለመጎዳት። ሁለት ሳኦል የምልህ ጳውሎስን ማለት ነው አንዱ፣ ሁለተኛ የብሉይ ኪዳኑ ንጉሥ ሳኦል ነው። መርከቡ ካፒቴን አለው፣ የመርከቡ ባለቤት አለ፣ እስረኞቹን ይዞ የሚሄድ ጄኔራል አለ። ወደ 400 ይሆናሉ። ጳውሎስ አለ እና ሲያየው ልከኛ ነፋስ ይነፍሳል። በመርከብ ለመጓዝ ልከኛ የደቡብ ንፋስ ነው። ካፒቴኑ ልምድ ስላለው አሁን እንጓዝ አለ። ጳውሎስ ተፈጥሮን ብቻ ሳይሆን ሌላ connection አለው። አየህ፣ Holy Spirit አለው። ልጄ ጳውሎስ ጥፋትና ሁከት ይገጥማችኋል እንዳትንቀሳቀሱ አለው ማለት ነው። ስለዚህ ጳውሎስና ካፒቴኑ ተፋጠጡ። አሁን የመርከቡ ባለቤት ጳውሎስን ሲሰማ ተው ይለዋል፣ ካፒቴኑ እንሂድ ይለዋል። መንታ ልብ ውስጥ ገባ። የሰው ልጅ እንዲህ ነው ጉዞ እና ግራ ቀኙን አይቶ እንሂድ የሚለውን ወሰነ ማለት ነው። ሸራ ወጥረው መጓዝ ጀመሩ። ገና ብዙ ሳይቆዩ አውራቂስ አውሎ ነፋስ መጣል፣ ግን ጥልጥላቸውን አወጡ። ልከኛ ነፋስ ስለነፈሰ ለጊዜው መልካም መስሎታል። ከመለኮት የጊዜን ጥበብ አልቀዳም እና ብዙ ዋጋ ተከፈለ ነው የምልህ። እና ጉዳቱ ከባድ ነው። 20 ነው ስንት ቀን አልበሉም። መርከቡ ተሰበረ። በምጥ ነው፣ በጳውሎስ ምክንያት ነው የዳኑት። እንዲያውም ሁሉ ይሞቱ ነበር። እና በፊት ሰምታችሁም ቢሆን ይሄ ሁሉ ጥፋት ባልደረሰ፣ አሁንም ተስፋ አለ ብሎ በጳውሎስ ምልጃ ዳኑ ነው የምልህ። የብሉይ ኪዳኑ ግን ሳሙኤል ነገረው። ልጄ ያነገስኩ እኔ ነኝ፣ የቀባው እኔ ነኝ። እንግዲህ የምቀላቅል ነቢይ አይደለሁም፣ ታቀኛለህ። እግዚአብሔር እንዲህ ይልሃል፣ 7 ቀን በጌልጌላ ጠብቀኝ። ለምን እኔ አላቅም 7 ቀን ለምን እንዳለ። ግን አንድ ነገር የምታደርገውን ያስታውቅሃል። በሰባተኛው ቀን እንግዲህ እግዚአብሔር መጣ ማለት የዘላለምህን ነው የሚነግርህ። 7 ቀን ጠብቀኝ አለው። እሺ አለ። 7 ቀን እግዚአብሔር በሳሙኤል የሚናገረውን መጠበቅ ጀመረ ማለት ነው። ኦ መጠበቅ ከባድ ነው፣ የብዙዎች ፈተና ነው። እና መለኮት ግን በጊዜ ውስጥ ነው የሚሰራው። አሁን ተመልከት፣ 7 ቀን የሚለው በዕብራይስጥ ከሚያውቀው ነብይ ነው የሰማው። ይሄ ነቢያትን ሁሉ እንስማ ወደሚል እንዳተረጉመው የሳሙኤልን ነው ምነግረው። ብዙ በሐሰት ሰዎችን የጎዱ ስላሉ ነው። እና እኔ በነቢያት ሳይሆን በመንፈስ ነው እንድንመራ የምመክረው። ነቢያት አጋዥ ናቸው እንጂ የህይወቴ መሪ አይደሉም። እነሱ አጋዥ ናቸው። ለእኔ ያልተናገረኝን በነቢይ ቢናገረኝ አሜን አይደለም። ለእኔ የተናገረኝን ያጸኑልኛል እንጂ። ግን ለእነሱ ሳይሰሙ የእግዚአብሔር ሰው ቀጥል prophesy የሚሉ አሉ። ኧረ እባክሽ እንደዚህ ያለ የለም። በኋላ ያለቅሳሉ እንደዚህ ያሉ ሰዎች። ሰውየውም ይጠየቃል፣ የሚያስተውም የሳተውም ዋጋ ይከፍላሉ። ይገርማል። ግና ወደ ሳኦል ልመልስልህ። ሳሙኤል የተፈተነ ነቢይ ነው። 7 ቀን ጠብቀኝ አለው። አሁን 7 ቀን ሳሙኤልም እየጠበቀው እያለ እንዳይጠብቅ የሚያደርግ ጣጣ መጣ። መጀመሪያው ፍልስጤሞች በሶስት አቅጣጫ ጦር አመጡ። ይኸውልህ እግዚአብሔርን በትዕግስት እንዳትጠብቅ ሰይጣን አንደኛው challenge ኣችን ነው፣ ይፈትንሃል። ከዛ እየተጠጉ መጡ በሶስት አቅጣጫ ስትራቴጂ ቦታውን ሊይዙበት ነው። የሳኦል ወታደር እየካዱት፣ የጠላት ወታደር እየተጠጋው መጣ። አረ ይሄ ነገር አሉት ጀኔራሎች፣ ጦርነቱን እንጀምረው፣ ገዢ ቦታ እንያዝ እየተቀማ አይ መስዋዕት ሰውቶ የምነግርህን አለኝ 7 ቀን ጠብቀኝ ብሏልና ማንም ሰው ጦርነት እንዳይገባ አለ። ስንት ቀን? 6 ቀን። አረ ሳኦል ይሉታል። ወታደር እየቀነሰ ነው፣ ጠላት እየጨመረ ነው። በኋላ 6 ቀን ተኩል ሆነ። አሁን የሰዓታት ጉዳይ ሆነ። ልክ 7 ቀን ጨረቃዋ ፀሐይ ገብታ ጨረቃ ስትወጣ ነው የሚሞላው። በእስራኤል ቋንቋ ያውቁታል። ልክ ፀሐይ እያቆለቆለች የመስዋዕት የሰርኩ ሰዓት ሊደርስ ሲል ሳሙኤል ጉዞ ጀመረ። ጠላትም በፍጥነት ጉዞ ጀመረ። የሰዓታት ጉዳይ እኮ ነው። ቢያይ ቢያይ ተራራ ላይ ቆሞ የለም አይታየውም። ሰዓቱ ግን አላለቀም። አምጡልኝ አለ በሬውን። ልክ ሰውቶ ሲጨርስ ሳሙኤል ሲመጣ እኩል ሆነ። ወይኔ ትላለህ እኮ። ስላገባደድክ ሳይሆን ስላስጨረስከው ነው እኮ የሚያዝልህ። ይህን ያህል ዓመት ጠብቄዋለሁ፣ እኔም ሰው ነኝ፣ እድሜ እየሄደ ነው ብትል አይሆንም። አየህ፣ ጠበቅ ከሚባለው ስታስጨርስ ነው። ምንድን ነው ያረከው አለው። ውላችን ምን ነበር? 7 ቀን እና አሳልፍ ያለው አይ ግን ሰዎች ካዱኝ፣ ሰው የለኝም፣ ጠላት በዛብኝ፣ አንተም ዘገየ። በቃ እንዳንታገስ እንቅፋት ሁሌ 3 ነው። ሰው የለኝም፣ ውጊያ በዛብኝ፣ ዘገየህ። ሳኦልም ይችሉ ነው ያለው። ዘገየህ፣ በምፈልግ ሰዓት አልመጣህም ነው። በምትፈልገኝ እኮ አልመጣም፣ በወሰንኩት ሰዓት ነው የምመጣው። ነግሬሃለሁ። ደግሞ ሰው የለኝም። ሰው ሁሉ ባይኖርህ እግዚአብሔር አለህ እኮ በቂ ነው። ጠላት በዛብኝ። አየህ፣ ለምን ጠላትን ታያለህ? የእግዚአብሔር ኃይል ከጠላት ኃይል እኮ በላይ ነው። እና በእነዚህ 3 ምክንያት ሳልታገስ ሰዋው አለው። አይ ሳኦል ሲኦል አትገባም እኮ ክብር ግን አታይም። አልገባም። የጊዜ ጉዳይ። ጎረቤትን በአንተ ፋንታ ሾመው አለው። ቢባል ቢለመን እምቢ አለ ማለት ነው። ታውቃለህ ሳኦል ሲኦል አልገባም፣ ግን I don't know ፍጻሜውን። የሆነ ሆኖ በጊዜው የሚሰራውን ክብር ሊያይ አልፈለገም። ግን ለምን በል 3 ምክንያት ነው የነገርኩህ። ሰው የለኝም፣ ጠላት በዛብኝ፣ ዘገየ ብሎ ነው አይደለም ያልጠበቀው። ግን ይሄ ብቻ አይደለም። ወደ ውስጥ ስትገባ ሌላ ነገር አለ። ዮናታንና ጋሻ ጃግሬው ሄደው ሌላ ምሽግ ይዘዋል። ዮናታን የሳኦል ልጅ ነው እና ምሽግ ይዘዋል። ልክ እሱ ከሰዋ በኋላ እግዚአብሔር ከተለየው በኋላ ዮናታንና ጋሻ ጃግሬው ፍልስጤምን ገጥመዋል ለሁለት። እግዚአብሔርም ወርዶ እርስ በርስ ፍልስጤሞች ተጋድለው ምድር ተነቃንቋል። ፍልስጤሞች እርስ በርስ ሲገዳደሉ ያለው ከኛ መሀል የሄደ ሰው አለ ይቆጠር አለ። ሲቆጠር ዮናታን የለም። መስዋዕት አምጡልኝ አለ እና ወደ ጦርም ሄደው ካህኑን ቱሚምና ኤፋድ የያዘውን የእግዚአብሔርን ድምፅ መገለጫ አምጣልኝ አለው። ኤፋድ ይባላል። ኤፋድ ማለት እንደ ኮት ነች የካህናት። እዚህ ቱሚም አለች፣ እዚህ ኡሪም አለች። ልክ ማንጎ የምትመስል ሁለት ድንጋይ ነች። ሁለቱ ድንጋይ ነች። ቱሚምና ኡሪም ይባላል። ጌታ ሆይ ዮናስ አሜሪካ ሊሄድ ይለኛል፣ ይሂድ እንዴ ብል፣ አዎ ልጄ ሆይ ይሂድ አይደለም የሚለኝ፣ ይበራል። ቱሚሙ ወይ ከበራ እጄ ላይ ይበራል። ኦ እግዚአብሔር ካንተ ጋር ነው ሂድ እልሃለሁ። ካልበራስ ቁጭ በል እልሃለሁ። እነዚህ መለኮታዊ ድንጋይ ናቸው። ይገርምሃል። የእግዚአብሔር ፈቃድ የሚገለጥባቸው ካህኑ ሊቀ ካህኑ ብቻ ነው የሚይዛቸው። እና አምጣልኝ አለው ቱሚሙና ኡሪሙን። ኤፋዱን አመጣለት። እግዚአብሔር ግርግርታ አለ በፍልስጤም ምድር፣ ለጦርነት ልውጣን አልውጣን? ካህኑም እግዚአብሔር ወይ ይውጣ ይውጣ እያነጋገረው ሳለ ግርግርታው በዛ። ቶ በቃ እግዚአብሔርን መጠየቅ አቁም፣ ወደ ጦርነት እንሂድ ብሎ ጥልቅ አለበት። ለምን ድምፁን አቋርጦ ገባ ብትል ፉክክር ይባላል። ከማን ነው የሚፎካከረው? ከልጁ ነው። ልጁ ዮናታን ድል አገኘ ከሚባል በተጀመረው ድል እኔ አገኘው ለማለት ዘሎ ገባበት። ብዙ ወጣቶች ዘለው የሚገቡት ከጓደኞቻቸው ጋር ይፎካከራሉ። እከሊት መኪና ገዛች፣ አገባች፣ ቤት ሰራች፣ እኔ ብቻ አንቺ ብቻ ቀረሽ እኮ እስከ መቼ ነው ኢየሱስ እያለች ጥልቃትም እንዲህ ይላታል። ፉክክር። በፉክክር እኮ አይሆንም ክርስትና። ዮናታን የራሱ ገድል አለው፣ ሳኦል የራሱ ገድል አለው። ክብር ለማግኘት በጣም የፉክክር መንፈስ ስላለው ያለ ጊዜው ጠለቀበት። እንግዲህ እግዚአብሔር በጊዜው ለሁሉ ውበት እኮ ያለው ነገር ያደርጋል። ግን ከሰው መፎካከር በ positive sense ኡ ጥሩ ቢሆንም ግን በቅናት በፉክክር መንፈስ ከሆነ ከጊዜ ያወጣሃል እና ሄደህም እኮ የቀደምክ ይመስልሃል እንጂ አይሆንም። እግዚአብሔር ቢዘገይም ይመጣል። ከታገስከው የቀደመውን ያስቀድማል አልልህም። ከሰው ጋር መፎካከር አይደለም ክርስትና፣ የራሴ የሆነ ባጀት ነው የሚለቅልህ። እና ትዕግስት የምታደርገው ፍቅሩን ስታይ ነው። አይጥልህም፣ ቢዘገይም ይመጣል። እና ደግሞ ሲክስህ ያለቀስክበትን እንባ፣ አለፉብኝ ተቃጠሉብኝ የምትለውን አመታት የሚክስ ነገር ይዞ ነው የሚመጣው። ሆ እስማኤል እኮ ቶሎ ነው የተወለደው ታውቃለህ። ምንም ጸሎትም ምጥም የለው። ይስሐቅ ግን እምባን ያስጨረሳቸው። ሲወለድ ግን ያው ሆ ይስሐቅም ተወለደ ማለት ሺህ ሰው ከምትወልድ በላይ ነው። አንዴ ይዘራል 100 እጥፍ ነው። አንዴ ቆፍራል ምንጭ ነው። እስራኤል የተባለ ሀገር ከች ነው። በምጥ የምታገኘው ዮሐንስን ይኸው አንዴ ዮሐንስ መጣ። አንተ ሚሽነሪ ከምትሆን አንድ ዮሐንስ መጥምቁ ገቢ ያደርግልሃል። በጊዜው የመጣ ነገር ሊቋቋሙ ሳሙኤል በምጥ ነው የተገኘው። ከዳን እስከ ቤርሳቤ ጭጭ ነው የሚያደርግልህ። በችኮላ 100 ከምትወልድ አንድ ሳሙኤል በቂ ነው። በጊዜው የተወለደ ልልህ ነው። እና በጋብቻ ላይ በፉክክር መሆን የለበትም። ከቃሉ ውጭ መሆን የለበትም። ከመንፈስ ቅዱስ ፈቃድ ውጭ መሆን የለበትም። ከተፈጥሮ ሕግም ውጭ መሆን የለበትም። ይኸውልህ እና በደንብ በስርዓት በቤቱ ወላጆች ደስ ብሏቸው፣ ቤተ ክርስቲያን ደስ ብሏት ሕግና ወጉን ጠብቆ ይድራል ልጆቹ። እምቢ ብለህ አጥር ብትዘል አንገትን ይዞ ሲኦል ባይከትህም ሙሉ የበረከት ፓኬጁን አታገኘው። እንደዛ ነው ሜሮን። እንደው ከጥያቄሽ አፈነገጥ?
አይ አላፈነገጡም። በደንብ ሰፋ አድርገው ሲመልሱ ብዙ ነገር ነው እየነኩ ያሉትና ምናልባት እግዚአብሔርን ስለመጠበቅ እያነሳን ነውና ምንድን ነው እግዚአብሔር እሱን በምንጠብቅበት ጊዜ እንድንማር የሚፈልገው? Like ምንድን ነው በመጠበቅ ውስጥ ያለ lesson?
በጣም አስገራሚ ጥያቄ ነው ሳሮን። ብዙ ጊዜ የምሰብካት ይገርምሻል፣ በጣም መወዳት በመጠበቅ ውስጥ የእግዚአብሔርን ሀሳብ ያገኘሁባት አቢጊያ ነች። አቢጊያ ማለት የስሟ ትርጉም የደስታ አለቃ እንደማለት ነው። የደስታ አለቃ in a sense ብዙ ሙዚቀኞች ኖሮ ቀጭን በትር ይዞ ጭራ ያላት ኮት አድርጎ የሚያቀናብር አይተሃል? Coordinator ምንድን ነው ስም አለው ጠፋብኝ። Conductor አመጣኸው። ምንድን ነው የሚሰራው? ከፍ ያለውን ዝቅ በል ይለዋል ድምፁን፣ ዝቅ ያለውን ከፍ አድርጎ rhythm ኡን ጠብቆ ለጆሮ እንዲጥም ነው። ለምን የሁሉ ድምፅ ስለሚሰማ ይቃኘዋል። አቢጊያ ማለት ያቺ ምንድነች? Conductor ማለት ነው። ሆደ ባሰውን ከፍ ትቢተኛውን ዝቅ አርጋ rhythm ኡን ጠብቆ የምታስኬድ ሰው ማለት ነው። ስሟ ትርጉም እንቺ አንደኛ ሳሙኤል 25 ላይ የምታገኛት አቢጊያ አእምሯ የተባረከችው የዳዊት ሚስት የነበረችው ዳንኤልን የወለደችው ማለት ነው። ነቢዩ ዳንኤል ሳይሆን ሌላ ልጅ አለ፣ የዳዊትና የአቢጊያ ልጅ። ጥበብን ከየት ተማረች ብትል በመከራ ውስጥ ነው። አየሽ፣ ትዕግስት የሚገኘው መከራ ውስጥ ነው። እና ባሏ ማን ነው? ናባል ይባላል። ናባል ማን ነው? ባለጌ ማለት ነው፣ ጅል ማለት ነው የስሙ ትርጉም። እና ስድስት ማዕረጎች ነው ያሉት። ሰነፍ ነው፣ ባለጌ ነው፣ ሰካራም ነው፣ ምናምንቴ ነው፣ ግብሩ ክፉ ነው፣ ሰው ሊናገረው የማይችል ነው፣ ስንፍና ያደረበት ነው። ይኸው ደሳብን ስምንት ነው የደረደርኩልህ። ይሄ ማለት ምን አይነት ሰው ነው? Literally እብድ በለው በቃ። እንደ ኮት ለበሰ እንጂ ብትናገረው ካልሰማ፣ ብትጠይቀው ካልመለሰ፣ ሰካራም ከሆነ፣ ክፉ መንፈስ ካደረበት፣ በቃ ይሄ እኮ በሰንሰለት የሚታሰር እብድ ነው። ባሏ እሱ ነው ነው ልልህ። አሁን ይችን የምትመስል ቆንጆ አእምሯ የተባረከ የእግዚአብሔር መልእክተኛ ከናባል ጋር ለምን አገናኛት? የአባት እናቱ ኃጢአት ነው አይደለም። የእሷ ስንፍና ነው አይደለም። ትዕግስት የሚባል ኮሌጅ ሊያስመርቃት ነው። ትዕግስት ከሰማይ እንደ ብርሃን ኳስ ተንከባሎ ጥልቅ የሚል ይመስላቸዋል።
ብዙ ሰው እንደዛ የሚያስብ።
አይደለም። ትዕግስት ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ለምን? ትዕግስት ፍጹምና ሙሉዋን እንድትሆኑ ያደርጋችኋል። ፍጹምና ሙሉ ሰው የምትሆነው በመከራ ውስጥ ነው። መከራ ነው ባለውለታ ለሰው ትክክል ይከታል። ስለዚህ ናባል የአቢጊያ የትዕግስቷ ምንጭ ነው። ዛሬ ሲኮረኮማት ሲገጫት ታጉረመርማለች፣ ግን ልቧ እየሰፋ ነው እንደ ባህር አሸዋ። ሰውን ሁሉ እንዳመሉ ለመያዝ ሰፊ ልብ የሚያገኝ ማንነት ስታገኝ ናባልን ዞር አድርገው። በቃ እቺ ልበሰፊ ታጋሽ ሴት ተሰርታ ያለቀች ለዳዊት አመጣና ሰጠው። አሁን ለሚስትነት አይደለም የሰጠው፣ ዳዊትን መንፈሳዊ እናት እንድትሆነው፣ ሳኦልን እንዳትገለው ነግሬሃለሁ፣ በእንቅልፍ በዋሻ ቢያሰጠ እንዳትነካው እያለች ሰውን ሁሉ ታገስ እያለች ትክክል እንደ መዶሻ ከተተችው። አየህ፣ ትዕግስት በመከራ ውስጥ ነው የሚመጣው። ልል እንግዲህ ልዩ ልዩ መከራ ሲደርስብን ስለ ጠላን፣ ስለ ራቀን፣ ስለ ኃጢአታችንም ላይሆን ይችላል። እግዚአብሔር ወደ ራሱ የሚያስጠጋህ አንዱ መንገድ ነው። እና ትዕግስት የተባለ ነገር እንደ ኢዮብ እንደታገሰ ሰምታችኋል፣ እንዴት እንደተባረከም አይታችኋል ይላል። እና ልዩ ልዩ መከራ ፍጹምና ሙሉዋን እንድትሆን እግዚአብሔር የሚሰራበት መንገድ ነው። አየህ፣ አንዳንዱ በቃል ይሰራል፣ አብዛኛው ግን በመከራ ነው የምንሰራው። ይኸውልሽ ለጊዜው ቢያምሽም ውጤቱ ድንቅ ነው። እና እግዚአብሔር የሚያስጨንቀው የነገ ማንነትህ ነው፣ የዛሬ ማልቀስ አይደለም። አይ ልጅ ያለቀሰ ተጎዳ መከራውን አቁሙት አይልም። ሙሉ ሰው እንድትሆንለት ስለ ዓላማው ይጨክንብሃል። ግን ከአቅም በላይ አትፈተንም፣ ያለ ልክ አትፈተንም፣ መውጫ የሌለው ፈተና ውስጥ አትከተትም። እና መከራውን control ያደርገዋል። ሴጣን እንደ ስንዴ ሊያበጥርህ ነበር፣ ከአቅም በላይ እንዳይሆን ማለድኩልህ፣ አስቀረውልህ አይደለም። ፈተናው እንዳይከሰክስህ ልጄ ከዚህ በላይ አይችልም ተው አልኩት። በሰማይ የሚማልድ በምድርም የሚማልድ እኮ አለን። በሰማይ ጠበቃ ኢየሱስ፣ በምድር መንፈስ ቅዱስ አለ። ከአቅም በላይ ሲሆን no ልጄ አይችልም ይላል። የተመጠነ እግዚአብሔር የፈቀደው ግን ይለቀቃል። ለምን ይለቀቃል ብትል ለጥቅማችን። አንዱ ጥቅም ምንድን ነው? ትዕግስት ነው። ኦ ትዕግስት ውስጥ ደግሞ ብዙ ማስተዋል እንደ ወርቅ ድቃቂ ይዘንብልሃል። እና የተመጠኑ ጥቂት ጥቂት መከራዎች ያመጣል። ትዕግስት በዛ ውስጥ ነው እና መቸኮል የለብንም ወጣቶች። ያው ጊዜው ፈጣን ነው፣ ትውልዱም ታውቃለህ ፈጣን ነው። ግን የራሱ time table አለው ጌታ። እንዳንቀድም እንዳንዘገይም ጥበብን እየቀሰምን በዝግታ በትዕግስት መራመድ አለብን እና አሳፋሪ አንሆንም፣ አዋጪ life ውስጥ እንገባለን ማለት ነው ይመስለኛል።
Yeah፣ በጣም ትልቅ ሀሳብ ነው። እና እዚህ ጋር ከሰዎች ጋር እግዚአብሔርን ስለመጠበቅ ስለ ዝምታ እያወራን አንድ ጓደኛዬ ምን አለችኝ፣ በጣም ከባድ ለእሷ ከባድ በሆነ ሁኔታ ነው የነበረችውና እግዚአብሔር ከሌላው ያነሰ ነገር ወይ ያነሰ ጽድቅ ውስጥ ሆኜ ነው ወይ ጸሎቴን ማይመልሰው ብላኝ ነበርና ከኃጢአት ጋር ሰው ምን አጥፍቼ ነው እግዚአብሔር እንደዚህ የሚለኝ ማይመልስልኝ? ከሁኔታ አንጻር ያው ብዙ ጊዜ ከእንወጣና big picture ኡ ትተነው እኛ ሁኔታው ስለሆነ እግዚአብሔርን የምንከተው ከዚህ ነገር የመውጫ መንገድም እንዲያነሱልኝ ስለፈለግኩ ነው። እና ለምንድን ነው ዝም ያለኝ? እኔ ኃጢአት ሰርቼ ነው ወይ? እኩል ተምሬ እኩል እንደዚህ ሆኜ እኩል እኔ የእኔ ጊዜ ግን እንደዛ አይደለምና የሆነ የጎደለ ነገር አለ ወይ እኔ ውስጥ ብለው የሚጨነቁ ሰዎች አሉ በባዶ ሜዳ። At same time ደግሞ በኃጢአት ልምምድ ውስጥ ያሉ at same time የእግዚአብሔርን መልስ የሚጠብቁ ሰዎች አሉ። እግዚአብሔር ዝም ይላል በእንደዚህ አይነት ሁኔታ ውስጥ ስንሆን? አንደኛው። ሁለተኛው ነገር ደግሞ በእንደዚህ አይነት ራሳቸውን ከዝምታው የተነሳ ዝምታ ብለዋል ይናገራል እግዚአብሔር ዝም አይልም ብለውናል፣ ግን ለእነሱ በሚገባቸው መንገድ
ምን መሰለህ፣ አሁን ውስጥ ካልፈረደብህ በኃጢአት ምክንያት ኃጢአት እያደረግን እግዚአብሔር መልስ ስጠኝ ማለት ይጋጫል። ልብህ ግን ካልፈረደብህ፣ የሚወቅስህ ከሌለ፣ ቅዱስ ቃሉ መንፈሱ ሳይወቅስህ በጽድቅ መንገድ ሆነ ዝም ካለህ እሱ ሌላ ትንታኔ ያለው። ኃጢአት አድርገህ መንፈስ ቅዱስ ቃሉ እየወቀሰ ከሆነም ሌላ ትንታኔ ያለው። አሁን አንተ ወዳልከኝ መንፈስ ቅዱስም ቃሉም ሳይወቅሰኝ በጽድቅ መንገድ እየጠበቅኩት ለምን ይዘገያል የሚለው ከሆነ፣ አየህ ትልቁ ልክ ነው። የሰው ነቀፌታ ከባድ ነው። ኤልሳቤጥም ነቀፌታዬን ከሰው ያስወገደልኝ ያለችው በለቅሶ ስትሄድ እኔ ብሎ ካህን ለሰው ይጸልያል እንዴ ለራሱ ሚስት አይጸልይም ይሉ ያሽመጥጧል፣ ቃላት ይወጉሃል፣ እንቆልልጭ ይለዋል። ይኸውልሽ እኔ ያገባው ወለድኩ እኮ አንቺ ቆመሽ ይልሻል። ሰይጣን ይጠቀማል በሰው ቃላት ድርጊትም። አሁን በጽድቅ መንገድ እስከ መጨረሻ እንድትታገስ ትልቁ picture ማየት ግድ ነው። እግዚአብሔር ጋር የተፈራረምነው አንድ ቃል ኪዳን የገባው ትልቁ ምጽአትን ነው እንጂ ልጅ እሰጣለሁ፣ ቤት እሰጣለሁ፣ ዲግሪ እሰጣለሁ የሚል ትልቁ picture እሱ አይደለም። ልጄ ይመጣል ተዘጋጅተህ ጠብቅ ነው፣ አለቀ። ስለዚህ ያገባ እሰየው፣ ባያገባም ሆድ አይባስህ። ለምን? ኢየሱስ ሊመጣ ነው። አየህ፣ በንግድ በስራ ስኬት አገኘህ ጥሩ ነው። ባታገኝም በጣም ሆድ አይባስህ brother፣ ሰማይ ምድር ሊጠቀለል ነው። ያ ማለት ስነፉ አትስሩ ማለት ግን አይደለም። ትልቁ ክርስቶስ ሲመጣ ሰማይ ምድር ይጠቀለላል። አሁን አንዱ የተፈራረምነው ኢየሱስ ይመጣል ነው ትልቁ picture። በቃ ሆድ ሊብሰን አይገባም። ለምን? ተስፋ ያለን ሰዎች ነን። ሁለት በወደቀ ዓለም ውስጥ እንዳለን አስብ። ሁሉ ነገር እንደ ቅቤ እንደታጠበ መንገድ አይሆንም። ብዙ ስንክሳር አለው ዓለም። ለምንድን ነው ጸሎቴ ያልተሰማልኝ? የኔ ኃጢአት ነው? የአባቶቼ ነው? መልስ የሌለው ጥያቄ አለ። በእውነት ለእኔም አንዳንዴ አታውቀውም። ሕሊና አይወቅስህም። በጽድቅ መንገድ ነህ፣ ተው ግፋ ብለው ይሆናል ህይወት። ለሁሉ መልስ ሊሰጠኝ አይገደድም እግዚአብሔር። ቢሰጠኝም ልሸከመው አልችልም። ግን ጻድቅ በእምነት በህይወት ይኖራል። ጸጉሬ ተቆጥሯል፣ በመዳፉ ቀርጾኛል። ስለ ዕለት እንጀራ ስለ ልብስ አታስቡ፣ እኔ ያለው እስከ ዓለም ፍጻሜ ብሎኛል። በዚህ እምነት በህይወት እኖራለሁ እንጂ በጸሎቴ መልስ አልኖርም። ሁሉ ጸሎት መልሴ ላይመለስ ይችላል። አንዳንዱ ለጥቅሜ ይሆናል ባይገባኝም። አየህ፣ ልመናዬ ቢሰጠኝ ከጌታ ቤትም ላልገኝ እችላለሁ። እግዚአብሔር አዋቂ ነው እና ቃሉ በእናንተ ውስጥ ቢኖር የምትወዱትን ለምኑ ይሰጣችኋል ይላል። ስለዚህ ጸሎትህ እንደ ቃሉ ነው ወይ ነው መጀመሪያ የጠበቅከው። ሁለት እግዚአብሔር ቢፈቅድ በል፣ ጌታ ፈቃድ ቢሆን በሰማይ ያለች ፈቃድ በእኔ ትሁን እንጂ ማዘዝ አትችልም። እግዚአብሔርን መለመን ትችላለህ፣ የልጅነት መብት አለህ። ማዘዝ ግን አትችልም። እንደ ፈቃዱ ለእኔ የሚጠቅመኝን አይከለክለኝም። ስለዚህ ነሳኝ ማለት ኃጢአት አለብኝ ማለት አይደለም። አይጠቅመኝም ወይ ጊዜው ገና ነው። አሁን ልጄ የለመነኝን ሁሉ አልሰጠውም፣ በወደውም የሚጠቅመውን ነው እንጂ የሚፈልገውን ሁሉ አልሰጠውም። ስለዚህ የሚያስፈልገንን ይሰጠናል፣ የምንፈልገውን ሁሉ አይደለም። ታውቃለህ፣ የሚያስፈልገን ደግሞ በቂ ነው። እሺ፣ እና በኃጢአቴ ነው ብሎ ራስን መክሰስ በጣም ከባድ ነገር ነው። ከራስ ጋር ከተጣላህ ማጉረምረም ውስጥ ትገባለህ። እና መንፈስ ቅዱስ የሚወቅሰኝ ኃጢአት ካለ ንስሐ መግባት ነው፣ አለቀ። ካልሆነ ግን ጸሎቴ አልተመለሰም ብሎ ከእግዚአብሔር ጋር መሟገት አደጋ አለው። ባይመለስስ ለማፈግፈግ ነው፣ ከቤቱ ከቅዱሳን ከአገልግሎት ሌላ ጣጣ ነው። አንድ ምሳሌ ልስጥ። ኢየሱስ ከባድ ፈንጂ የሚያክል ነገር አፈንድቶባቸዋል ሐዋርያቱን። እስራኤላዊ አይደለም የሰው ስጋ ሰኮናው ያልተሰነጠቀ አይበላም፣ በብሉይ ኪዳን ትእዛዝ ምክንያት። ሚስጥሩን ሳይነግራቸው ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለም ብሎ አፈነዳው። በረር ሮጠህ ነው የምትሄደው። እንኳን የሰው ስጋ ልትበላ አንተ እስራኤላዊ የሆነ። ብዙዎቹ ትተው ሄዱ። ያስጨናቂ ንግግር ነው። ሐዋርያቱንም እናንተም ትሄዳላችሁ እንዲህ አላቸው። ጌታ እኔ ያስጨንቆኛል በእውነት እኔ አልዋሽህም፣ ግን ወደ ማን ነው የሚሄደው? አንተን የተከተልኩ ሁሉ ስለገባኝ አይደለም፣ ባይገባኝም ከአንተ ወዴትም አልሄድም አሉ። እችን ይፈልጋታል። አየህ፣ በል ስጋዬን ብሉ ደግሞ ያልኩት ቅዱስ ቁርባን ነው። ይሄ ነው እንዴ? ቀድመ ለምን ወይኑና ህብስቱ ነው አትልም? መጀመሪያ ስለገባ ነው የሚከተለኝ፣ ስላመነኝ ነው። ጌታን የምንከተለው ስላመን ነው። ጸሎቴ ሁሉ ስለተመለሰ ወይም ስለገባኝ አይደለም።
እንቆቅልሼን ሁሉ ስለፈታልኝም አይደለም። በወደቀ ዓለም ውስጥ መሆኔን አስብ። አንድ ነገር ተፈራርመናል ከጌታ። ኢየሱስ ያለው ህይወት አለው፣ የዘላለም ህይወት። በቃ መንግስተ ሰማይ በእምነት ልገባ አምኛለሁ። አለቀ። ባገባ ደስ ይለኛል፣ ብወልድ ደስ ይለኛል፣ ጤና ባገኝ ደስ ይለኛል፣ ስራዬ ቢከናወን ባይከናወንስ ዋናዬ ኢየሱስ አለኝ። ዘና ፈታ ብዬ በሱ ነው የምኖረው። እኔ brother ቢመጣ ቢከተለኝ ደስ፣ ባይከተለኝስ ሆድ አይብሰኝም። ለምን? የዘላለም ህይወት brother፣ ስሜ በህይወት መዝገብ መጻፍ፣ የኃጢአት ስርየት ማግኘት፣ ከሲኦል መዳን በቂ ነው ለኔ። ይህ ተስፋ ጸሎቴ ዘገየ መጣ የምትለውን እንዴት ልበል? ሯጭ እየሮጠ ውሃ እንደሚጠጣ እለተ በመንገድ ላይ ቁጭ ብለህ ዘና ፈታ ብለህ ምሳ የምትበላው አይደለም። Even ላስኪቱ ካመለጠም ይደፋ፣ ሌላ ውሃ አለ። ባልጠጣስ ችግር የለም፣ ሩጫ ነው ዋናው brother። ነጩኛ ይካደኝ፣ ስራ ጀምሬ ቆመ፣ ያስኩት ስል ይሸሸኛል። ዋናው ኢየሱስን ያሽው ላላ ታደርገዋል የምድሩን። ከዛ ራሱ ሰልፍ ይዞ ይመጣልሃል። ጽድቁን ስትከተል ገጭ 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 በሚያስፈልገው ጊዜና ቦታ የሚያስፈልገንን የሚሰጥ አምላክ አለ። በሱ ላይ ባለኝ እምነት ነው የምኖረው እንጂ ብዙ ያልተመለሰ ጸሎት አለኝ። ስላልተመለሰልኝ እንደ ኢዮብ ሚስት እግዚአብሔርን ፊት ክፉ አልናገርም። ለአገልግሎት አላቆምም፣ ጀርባዬንም አልሰጠውም። ቢመለስ እስቲ ባይመለስም የወደቀ ዓለም ውስጥ ነኝ፣ አልገባኝም ወይ ምክንያቱም አምላክ ያውቃል። ትቀጥላለህ life በዚህ ቅኝት እንጂ ይኸውልህ ለመጠበቅ ሁለት ስትራቴጂ አልልህም፣ guarantee አልሰጥህም። ጸሎታችን ላይመለስ ይችላል፣ መጸለይ መብቴ ቢሆንም ዋናው ትኩረት በምጽአቱ ላይ ነው። ሊመጣ እኮ ነው ጌታ፣ አለቀ። መርከብ ውስጥ ከገባው ከዛ በኋላ ሌላው መርከብ ውስጥ ይቀጥላል። ነፍሴ ከዳነ ዋናው እስከ ጥፋት አምልጫለሁ። በዚህ ቅኝት ካልቃኘኸው በእያንዳንዱ የጸሎት ደብተርህ እግዚአብሔር አይፈተንም። እሱ ሉዓላዊ አምላክ ነው። የጸሎቴ ደብተርም ስለ እግዚአብሔር መለኪያ አይደሉም። የእኔ ጊዜ ቀመርም ከአምላክ ጋር መደራደሪያ አይደሉም። እሱ የራሱ time table አለው፣ የራሱ ሉዓላዊ ፈቃድ አለው። እኔ በምድር ያለው አንድ ሰው ነኝ። አስብ፣ እውቀቴም ውስን ነው። ስለዚህ በዚህ ማዕቀፍ ዋናዬን ከያዝኩ በእምነት በደስታ መኖር ነው። እንደዚህ ነው እኔ።
ምናልባት አሁን የመለሱት መልስ ምናልባት ይነካዋል በደንብ። አንዳንድ ጊዜ በብዙ ጥያቄ ወይም ያልተመለሰልን ርዕስ ሲኖረን እግዚአብሔርን ማምለክ ወይም በእግዚአብሔር ፊት ጸሎትን ሁላ መጸለይ እስከሚያቅተን ድረስ ከባድ ጊዜ ይገጥመናል እና እንዴት ነው ባልተመለሰ ጥያቄ ውስጥ እግዚአብሔርን ማምለክ የሚቻለው? ቅድም እንዳልኩት ጸሎት ሁላ እስከሚጠፋ ድረስ ተንበርክከን እንነሳለን። አንዳንድ የሆነ ሸክም አለ ውስጣችን፣ ጥያቄ አለና ባልተመለሰ ጥያቄ ውስጥ እግዚአብሔርን ስለማምለክ ምን ይመክራሉ? አሁን ሲያነሱ ነበር በእርግጥ።
ልክ ነሽ። ጌታ ይባርክሽ። እኔ አላቀልም መከራን። ጸሎት እየጸለዩ ከሸከሙ ብዛት አላገለግልም፣ ዛሬ አልጸልይም ሆድ ብሶኛል ብትይ እግዚአብሔር አይደነግጥም። ያውቃል። እንደኛው ሰው ሆኖ ስለተፈተነ ልጆቹ ሆድ ሲብሳቸው ያውቃል። አሁን ልጅሽ አኩርፎ አልበላም ዛሬ አልበላልሽም ይላል። የራስ ጉዳይ፣ ሲርብህ ትበለዋለህ አትይም። እግዚአብሔር ይረዳል። ያለንበትን ፈተና ያውቃል። በድካማችን አይፈርድም። ግን አምልኮ እስከ ማቆም ከሄደ ግን ይሄ ከድነት ጋር ይገናኛል ማለት ነው። አምልኮ እኮ ማለት አየሽ፣ church ሄደሽ ማገልገል፣ ከቅዱሳን ወንድምና እህቶችሽ ጋር Bible study ማጥናት፣ መጸለይ፣ እነዚህ እኮ አምልኮ እስከ ማቆም ካደረሱሽ እምነትሽ ገና ልጅ ነሽ ማለት ነው። የ KG ተማሪ አይነት ነው የሚያይሽ። በፍጹም ከዚህ ጋር አይገናኝም፣ አምልኮ ጋር አይገናኝም። አምልኮ እኮ ህይወት ነው። እንዲያውም አገልግሎት እኮ መገልገል ነው መባል ያለበት። አንቺ እኮ ነው የምትገለገየው እንጂ እግዚአብሔር አይደለም። እሱማ እልፍ መላእክት አሉት። እኔ church ሳገለግል እየተገለገልኩ ነው። ይገርምሽ፣ እኔ ጸሎቴ መልስ ሁሉ ያለው እንዲያውም እዛ ውስጥ ነው። እና አሁን የኖህ ልጆች መርከብ ሲሰሩ ስንት እንስሳ አለ እዛ የገባ። ስንዴ ይሰጣል፣ እንቁላል ይለቅማል፣ አዛባ ይጠርጋል። አየህ፣ አገልግሎት ይመስለዋል፣ ግን ከጥፋት ውሃ እንዲድን ነው። በሩ ድንገት ነው የተዘጋው። ድንገት ሲዘጋ የኖህ ልጆች ውስጥ አገልግሎት ላይ ናቸው። አገልግሎት ባይኖረውስ ሰርግ ተጠርቻለሁ፣ የቤተሰብ ስብሰባ ብሎ እዛ ጅማ ነው የምታገኘው። መርከቡ ላይ ለመድረስ ራሱ አይችልም። አገልግሎት ውስጥ ህልውና ውስጥ እንድትቀመጥ የሚያደርግህ ነው ማለት ነው። አምልኮ ይገርምሻል። አምልኮ ውዳሴ እኮ ማለት ስለ አንቺ ስለተደረገልሽ አይደለም። እግዚአብሔር ሰማያትን የፈጠርክ፣ ለበረዶ መዛግብት ያስቀመጥክ፣ አይ ስለ ማንነቱ የምታደንቂው አምላክ እኮ ነው። ስለ እኔ አይደለም። ስለ እኔ ምስጋና ሊሆን ይችላል። አምልኮ ማቆም የለበትም። እግዚአብሔርን worship ማድረግ ከእኔ ድርጊት ጋር በፍጹም አይገናኝም። እና ስለ መዳንሽ ብቻ ቀን ከሌት መስገድ እኮ አለብሽ። አኩርፈሽ ማፈግፈግ ቀርቶ ስለ እግዚአብሔር ማንነቱ ማምለክ አለብሽ። አዎ፣ ወደ ላይ ስታይ ሆድ ይብስሻል። እና ይሄን ስላደረገልሽ ነው እንደምታመልኪው። ይሄማ የኢዮብ ሚስት ሆነች፣ ከሰነፎች እንደ አንዷ ሆንሽ እኮ። አንድ ጥያቄ አለኝ። ልጅ ሲሰጥሽ፣ ጤና ሲሰጥሽ ነው እንዴ እግዚአብሔር የሚመሰገነው? አዎ፣ ስደበውና ሙት። አይ ይሄማ የሰነፎች መንገድ ነው አላት። እኔ እኮ ልጅ ስለሰጠኝ አይደለም፣ ጤና ስለሰጠኝ አይደለም። ውላችን እሱ አምላክ ነው። ተመቸው እግዚአብሔር ይሄ ማንነት። አብርሃም የሚያመልከኝ የጸሎቱን መልስ ልጅ ስለሰጠሁት ነው አይደለም፣ ልጅ ስለሰጠው ነው። አብርሃም አንድ ልጅ እንረደው አለው። ቢላ ይዞ ሄደ። ልጅ ስለሰጠው አይደለም ያመለከው፣ እግዚአብሔር እግዚአብሔር ስለሆነ ነው። በዚህ ውቅር ውስጥ ከሆንሽ በቃ። እና አንዳንዶች ይኸው ስንት ዓመት እጮኛ ስጠኝ ስለው ምንም የለም፣ ጾምኩ፣ ጸለይኩ፣ እጅ አስጫንኩ፣ አላገለግልም። ሴጣን ምን ይላል? አታገልግዩ፣ በቃ እየሰገድሽ እየጾምሽ ካልሰጠሽ ተዩ። ሾካካ ነው መንፈስ ይባላል። ሹክክ ይላል። ከሳሽ መንፈስ ነው። አየው። ይህን ግን መንቃት አለብን። አምላኬን ካስጣለኝ የለመንኩት ሁሉ ቢሰጠኝ ምን ያደርግልኛል? አሳፍ እንዳንቺ ተፈትኗል። ኦ ጌታ ሆይ፣ ልቡ ለቀና እጁ ንጹሕ ለሆነ እግዚአብሔር ቸር ነው ብዬ ነበር። እንዴ በየወሩ ቢሆን ጥሩ፣ በየቀኑ እኮ ነው መከራ የምጠብሰው እኔ። ኃጢአታቸው እዛቸው ግጥም ብሏል። ኃጢአተኞች እግዚአብሔር የለም ብለው የሚሰድቡህ ታሞ አያውቁም። እግራቸውን አነባብረው ነው የሚተኙት። ሲሞቱስ ልጆቻቸውን እሟ እሟ ብለው ለጥ፣ ጣር እንኳ የለውም፣ ሲቃ የለውም ሞታቸው። እኔ በየቀኑ አበሳዬን የምጠፈጥፈው ቀን ነው በእነሱ አለው። አይ አሳፍ ያልገባ ነገር አለ። በማጉረምረም አልበሳጭም፣ ግን አንድ መሰረታዊ ነገር ስተሃል አለው። ምንድን ነው አለው። ራእይ ያሳየው ነው የሚመስለኝ። እነዚህ የቀናባቸው ሰዎች በድጥ መንገድ ላይ ይሄዳሉ። ድጥ ታውቃለህ? ድጥ ማለት የስዊድን በረዶ ማለት ነው። በኢትዮጵያ ደግሞ የቦካ ጭቃ በለው። እንዴት ሰማይ አንስቶ እንደሚያፈርጥ አታውቀው። ትቀናባቸዋለህ። መቼና እንዴት እንደሚወድቁ አታውቅም። እንኳን እነሱ ስፍራውንም አታውቅም። እኔ አሁን በካሳንችስ ነው የመጣሁት እናንተ ጋር። እኔ ካሳንችስ ልጅ ነኝ። በእውነት እላለሁ ስፍራው ጠፋኝ። የት ጋም የትኛው ቤት እንዳለ። ኃጢአተኞች እንደ ካሳንችስ ይኸው እንኳን እነሱ ስፍራቸው ይጠፋብሃል። የሆነ ቡልዶዘር መጥቶ ጭጭ የካሳንችስ ቤት ኃጢአተኛ ነው ማለት ግን አይደለም፣ ምሳሌ ነው የምነግርህ። አዎ እና ይጠፋሉ። አሳፍ የቀናህባቸው ሰዎች፣ አንተ ግን ቀኝ እጅህን እኔ ይዤሃለሁ። መከራ አለብህ። አዎ ያልተመለሱ ጥያቄ አለ። እጅህን ያዝኩት ግን መለኮታዊ እጅ ነው። ብትወድቅ የሚያነሳ፣ ብትደክም የሚያበረታ እጅ አለ። እድለኛ እኮ ነህ አንተ። ከማጉረምረም ማመስገን ነበረብህ። እነዚህ ኃጢአተኞች ቀደሙኝ፣ በለጡኝ፣ ተሳካላቸው የምትላቸው እንደ ጉም ነው የሚጠፉት ድንገት። ለምን? ኢየሱስ የላቸውም፣ ዋና አምላክ የላቸውም። አንተ እኮ በቀጭንና ጠባብ መንገድ ላይ ብትሆንም አስተማማኝ እጅ አለው ከአንተ ጋር። ሁለት ያልገባህ ልንገርህ፣ ህይወትን የቃኘኸው ከሞት ወዲህ ነው። ከሞት በኋላ ያለውን ህይወት ገለጥ አደረገለት። ስሙ ሲጠራ አሳፍ በወንበር ፍርድ ፊት ቆሞ ሽልማት፣ አክሊል፣ ብድራት ሲሰጠው አየ። እንዴ ሽልማት አለ እንዲህ በሰማይ? አለ እንጂ። በምድር እኮ የምትኖረው ከሞት በኋላ ብድራት ላለው ህይወት ነው። እነዚህ የቀናህባቸውን እይ። በምድር እንደ አውሎ ንፋስ ገለባ እንደሚወስዱ ይጠፋሉ።
በሰማይ ትሉ የማይሞት ብል ይጠብቃቸዋል። እሺ ምን አሰብክ አለው። አረ ጌታ፣ እንደ እንስሳ በመናገሬ ከሞት ወዲህ ባለ ተራ ነገር፣ እንደ ገለባ በአውሎ ነፋስ በሚጠፋ ነገር አንተ በመመዘኔ ይቅር በለኝ ጌታ ሆይ። የፈለገ ነገር ይድረስብኝ አንተ በቂ ነህ። አመሰግናለሁ ጌታ፣ ከአንተ ጋር በቀረችኝ ጥቂት ኑሮ ከአንተ ጋር እኖራለሁ አለው ይላል። እና አየሽ፣ ሆድ ሲብሰን ዘገየ ብለን እግዚአብሔር ፊት ብንጮህ አይታዘብህም። ሰው ፊት አትናገር እንጂ ሰው ፊት መናገር የለብህም። ሰው ቃልህን ነው የሚይዘው። እግዚአብሔር ግን ጸጋ ነው የሚሰጥ። በርሽን ትዘጊና ታስነኪዋለሽ፣ እኔ መለቀዋለሁ። እየየ የታል ያ ነገር ያልከኝ የታል? እግዚአብሔር ጭንቅ ድንቅጥ አይልም። አዎ ልጄ ተረጋጋ ብሎ ጸጋ ነው የሚሰጠኝ። ከዛ እምባዬን አብሼ ከረባቴ ለብሼ pulpit ላይ ቆማለሁ። ይኸውልህ እንደዛ ነዋ። ሰው ነኛ፣ ሰው ነኝ። ድካሜ ብሶቴን እናገራለሁ። አይበሳጭም ጌታ። ለሰው ግን አላጉረመርምም፣ አልማረርምም። ለአምላኬ እነግረዋለሁ። ጸጋ ይሰጠኛል። አገልግሎት ይቀጥላል brother። ስለዚህ እንዲህ ነው ይኸውልሽ የምረዳው።
ያው በጣም ደስ የሚል ነገር እየነገሩ ነው። ሰዓት ቢኖረን በጣም በረጅሙ ብናወራ ደስ ይለናል። እንደ መጨረሻ ሁለት ጥያቄዎች እናንሳና የመጀመሪያው በእንደዚህ አይነት ሁኔታ አልፈው ያውቃሉ ወይ? ከእግዚአብሔር ጋር ትግል ውስጥ የገቡበት እሱ ካለ አካፍለውን። ከዛ የመጨረሻ መልእክት ደግሞ በእንደዚህ አይነት ሁኔታ ለሚያልፉ ወጣቶች የመጨረሻ መልእክት ቢያስተላልፉ
ዮናስ፣ በጣም እንጂ ብዙ ትዝታ ቀሰቀስከኝ። አሁን እንዲህ ፈታ ዘና ስል ሁሉ እንዲህ እንዳይመስል ቤት ውስጥ ስኖር አንድ ማረሳው፣ አሁን 5 ኪሎ ነበርኩ እና ፊት ለፊት እንዳንተ ቆሞ አያት ሂድ እዛ እረኛ የሌላቸው መንጎች አሉኝ አለኝ። ፊት ለፊት ሁሌ አየዋለሁ፣ ግን ልልህ አይደለም እንደው ግን አንዳንዴ በህልምም ይገለጥልኛል። የምወዳት ማህበር ነች ያቺ ማህበር፣ ይወዱኛል እኔንም። ግን ይሄ መገለጥ አስጨነቀኝ። በእውነት ነው የምልህ። አያት ሳብሰለስለው ሳብሰለስለው ከዛ ተጨነኩ፣ አመመኝ። Even ሰው ሊረዳኝ አይችልማ። ግን ታዘዝኩ። ለጓደኞቼ ነገርኩ፣ እነሱም ተባበሩኝ። ያቺ church ስብከት ጣቢያ ትባላለች፣ ተተከለች። እስኪ እናይለታለን ጉዱን ያሉም አሉ፣ እግዚአብሔር ይርዳው ያሉም አሉ። ሁለቱንም ሳይሉ አድፍጠው የሚሆነውን የሚጠብቁም አሉ። አስብ፣ ልጆች አሉ፣ ሚስት አለኝ፣ ሌላ ቢዝነስ የለኝም። ገና ጅማሬ ላይ ኢኮኖሚህም ይፈትንሃል። እና ሚስቴ በእርግጥ ቀኝ እጇን ሰጥታኛለች፣ ልጆቼም ከኔ ጋር ነው፣ አንድ መንፈስ ነን። ሆኖም ለተገለጠልኝ ራእይ እስከ ሞት ልሙት፣ በቃ ጎዳና እንውጣ በሚል ወኔ ነው የጀመርኩት እና ተጀመረ። ስትጀመር church ነች፣ ስብከት ጣቢያ ትባላለች። ተፍ ተፍ ነው፣ አስራት ይከፍላሉ፣ የቤት ክራይ ነው፣ መብራት ብልጭ ድርግም አለ፣ ደስ አለኝ። ኮሮና መጥቶ ድርግም አለል። አውሎ ንፋስ ይባላል። Shake አረገኝ። ይገርማል። ሰው መንግስት ራሱ ከለከለ። ሁሉም ጎመን በጤና ብሎ ሹልክ ብሎ ሄደ። የቤት ክራይ ግን ኮሮና አለና አንቀበልም አይልህም። ጭንቀት መጣ። ጌታ ሆይ አንተ አይደል እንዲህ ያልከኝ? ጉዴ ፈላ፣ ጉዴ ፈላ። መሳለቂያ እንዳልሆን ጌታ ሆይ እባክህ። ውስጥ ለውስጥ ነው የምልህ። ከፊት ግን አለ ጌታ እልሃለሁ፣ ከውስጥ ግን አረ ጌታ እንዲህ ነው። በኋላ ኮሮና አርገፈገፈን ነው የምልህ። እንዳትሰብክም እንዳይመጡም ጭንቅ ሆነ። ግን ማልዋሽ በኮሮና ውስጥ ለገንዘብ ብለን አይደለም አምልኮ አላቆምንም። ቁጥሩ ቢቀንስ ቢቀንስም ብሞትም እንሞታለን ብለን ሽማግሌዎችን ፈቅዶ ግን ሀያላን ተነሱ። በመሀል የቤት ክራዩን ዘጉት። አየህ፣ በመከራ ሰዓት ሰው ብድግ አለ። ከዛ ደግሞ ሌላ ፈተናዎች አልኩ። ግን ያ ሁሉ ሆኖ አሁን 1000
ያ ትልቅ አዳራሽ ነው የተሰራው።
700 ሰው፣ 500 ህጻናት፣ 1600፣ 1000 ሰው አለ። Church ተሰርቷል። መንግስትም በጎ ፈቃድ ሆኖ ቅዱሳንም እጃቸውን ልባቸውን ሰጡን። እኔ ነኝ አለ። ቅዱሳን ተነሱልህ አልኩ።
አቤት ያ ግን ጨለማው ወደ ኋላ ሳስበው እፈራዋለሁ። አሁንም እኔ ነኝ ማን ነው እላለሁ። ኢየሱስ ነው አለ። በማዕበል ውስጥ መተላለፍ ያለው tunnel ታውቃለህ? Tunnel ከላይ ባህር ነው፣ ከላይ ቱቦ አለ። በማዕበል ውስጥ tunnel አደረገልን። ሰዎችን አስነሳ። በስውር የሚሰጡ፣ አይዞህ የሚሉ፣ የሚማልዱ። አለፈቻች ሸለቆ። እና አንዳንዴ ቃሉም ይፈትኖኝ ያውቃል፣ ደንግጬም አውቃለሁ። ግን ደግሞ አለፈ። እና እንደዚህ ሂውጅ የሆኑ ምቶች ገጥመውኛል። Ring ላይ ተዘርሬያለሁ። ስለዚህ አይ ቦክስ አለማማጁ ደግሞ አሸት አሸት አድርጎ ጸጋ ሰጥቶ ያቆመኛል። እና ትወድቃለህ፣ በጸጋው ትነሳለህ፣ ህይወት ይቀጥላል። እና ግን ኢየሱስ አስተማማኝ እጅ ነው በእውነት፣ አይጥልህም፣ አይፈርድብህም። እና ተሸክሞ ይሄዳል። ስትደክም ያዝልሃል፣ ስትበረታ በእግርህ እጅህን ይይዝሃል። እና በረታው ስትል ለቀቅ አድርጎ እንደ ንስር ከኋላ ያያሃል። እንደዚህ ያለ አምላክ እኮ ነው ያለኝ። መላእክት አለ፣ ኢየሱስ አለ፣ ስላሴዎች አሉ። ተከብቤያለሁ። አሁንማ ከፍታው አውሮፕላን ታውቃለህ፣ ሲነሳ ነው የሚርገፈገፈው gravity ን ለመስበር። ጫማው ላይ ሲሄድ ቀበቶ ፍታ ትባላለህ። በቃ እኔ አሁን ቀበቶ ፈትቼ ከኢየሱስ ጋር ካፒቴን እሱ ነው፣ እንበራለን። ሃሌሉያ።
ቅድም ዮኒ እንዳለው መዝጊያችን ደግሞ ለወጣቶች በዚህ ዘመን እግዚአብሔርን እየጠበቁ ላሉ ለእኛም ምክር መዝጊያችንን መጨረሻ ማለት የሚፈልጉት ነገር ካለ።
እኔ መቼም በእውነት ጥሩ ጥያቄ ጠየቅሽኝ። ብዙ ፈተና አለባቸው ወጣቶች፣ በተለይ የድረገጽ፣ ሞባይል፣ ኢንተርኔት ውስጥ፣ ጎግል ውስጥ እየገቡ የፖርኖግራፊ የሚባል ለአይን የሚያምር ፊልም አይደለም፣ መንፈስ ነው እሱ by the way። እና እንዴ ከገባ በጸሎት ካልሆነ በውሳኔ አትለቀውም። Spirit ነው፣ አእምሮን ይቆጣጠረዋል። Normal የሆነ ጋብቻ ራሱ አትጣጣምም እና አጋንንታዊ ነገር ነው። ልዩ ልዩ የኃጢአት ፊልሞች አጓጊና ደስ የሚሉ ይመስሉሃል፣ ገዳይ ናቸው። አይመጥኑም ለእኛ፣ የወረደ ነገር ነው። ለክርስቲያን አይመጥንም፣ ለሰው ሁሉ አይመጥንም እኮ። ግን አጋንንት ጭራና ቀንድ ይዞ አታየውም። በቴክኖሎጂ ነው ወጣቶችን የያዘው እና የማይለቅልህ አጓጊና የሚያምር የለም። ግን ሁሉ አይጠቅምም። ሁሉ አይጠቅመኝም። ሁሉ ተፈቅዷል፣ ሁሉ አይጠቅመኝም። እና እኔ መጽሐፍ ቅዱስ የእግዚአብሔር መቅደስ ነኝ። እኔ ስጋዬን ማርከስ የለብኝም፣ አእምሮዬን ማርከስ የለብኝም። እና ለበጎ ስራ ኢየሱስ የሞተልኝ ነኝ። እኔ ዋጋ ተከፍሎብኛል። ስለዚህ ምንም ምናምንቴ garbage እኔ ላይ አይጭንብኝም። የሆነ ሰበር ዜና አክቲቪስት ቅብጥር ሰው ዝም ብሎ የሚለፈልፍብኝ ሰው አይደለሁም። ምን እንደምሰማ እጠበቃለሁ፣ ምን እንዳይ እጠበቃለሁ። በሁሉ ቦታ አታገኘኝም። ስለዚህ ጊዜ አላባክንም። ወጣቶች የምመክረው ይህ በ social media ነው የምትሉት ምንድን ነው? የድረገጹ በጣም ጥቅሙ ከባድ ብዙ ቢሆንም ጥንቃቄ ካላረጉ ጉዳቱ ከባድ ነው። አእምሮን የሚያረክሱ ብዙ ፓምፕ ያደርጋል አጋንንቶች። የማይጠቅመውን አለማየት፣ አቅም ከሌለኝ መዝጋት ያን ቻናል በእውነት ይሻላል። እና እኔ የምመክረው ጥንቃቄ ይጠብቀሃል፣ ማስተዋል ይጋርዳል። ሁለት፣ ከ church ባይቀሩ እግዚአብሔርን የሚፈሩ አገልጋዮች ባሉበት እረኛ ያስፈልጋቸዋል። በየጓዳ ያሉ የተነሱትን ማለት አይደለም፣ ግን እግዚአብሔርን የሚፈሩ፣ በሽማግሌ የሚመሩ፣ ፋይናንሳቸው ኦዲት የሚሆን፣ ቃል ተኮር የሆኑ አገልጋዮች መፈለግ፣ ከዛ ማገልገል፣ እዛ ደግሞ ማገልገል። እና ምንም ሁሉ የሚመክራችሁ የማይቀረው Bible ና ጸሎት ነው። በቃ ያቺ በጨለማ እንዳለች ሻማ በላት እንዳትጠፋ ቅዱስ ቃሏ ጸሎትም እንዳይጠፋ መጋደል ነው። ካለዚያ ይነጥቀሃል። ጸሎትና ቃሉን ከነጠቀ አንጥሮ ነው የሚለጋ። አትችለውም ይህን ዓለም። ግን በዚህ ዓለም ፈተናው እያለ እንዳትወድቅ የሚያደርግህ Bible ደግሞ ጸሎት፣ ሁለቷ አለቀ። እሷ ላይም መጋደል ነው። ሌላው አገልግሎት በለው እረኛ በለው እንደ ሁኔታው ትመርጣለህ። ቃልና ጸሎት ግን አማራጭ የለውም። ለወጣቶች የሚለው ትንሽ በቀን ውስጥ 30 ደቂቃ በቃ minimum ቃልና ለጸሎት ጊዜ ይሰጡ እመክራለሁ። 30 ደቂቃ በየቀኑ ከበዛለት ቢጨምር ጥሩ ነው። እንዳልጭንባቸው እኮ ብዬ ነው። እኔ እንደ ካህን ሙሉ ውሎ አዳርህ እዚሁ ይሁን አልልህም፣ ግን at least ጠዋት አንድ ቃል መርጠህ ማንበብ፣ ልትተኛ ስትል ካቃተ ድምፅ መስማት፣ የ Bible ድምፅ አለ አይደለም፣ በኦዲዮ በቃ። እና እውነተኛ እረኛ ደግሞ አባት ሩሩ ሰውን የሚወድ ከጌታ የሆነ እረኛ ያስፈልጋቸዋል። እነዚህን ካረጉ ይህን እንግዳ መጻተኛ ዓለም እናልፈዋል፣ ያልፉታል በእውነት።
Yeah፣ በጣም ከልብ ነው የምናመሰግነው ቄስ ትዕግስቱ። በጣም ደስ የሚል ወሬ ነበረ፣ እውነተኛ ወሬ፣ ልብን የሚያንጽ። እኔ ረስርሻለሁ በግሌ።
በጣም ያው በጣም እኔ ራሱ like ብዙ ጊዜ እንደምንለው የተመልካቾቻችን ለማቅረብ ብቻ አይደለም፣ የራሳችን ህይወት እየታነጸበት ነውና በጣም ብዙ ምክር አግኝተናል። ደግሞ በእርግጠኝነት ደግመን እንገናኛለን።
አዎ፣ በሌላ ሀሳቦች ድጋሚ እኛ እንግዳዎቻችን አንለቃቸው። ብዙ ሀሳቦች አሉ። ከእርሱ አይነት ሰዎች ጋር ምክር መስማት ስለምንፈልግ ደጋግመን እንጠራዎታለን። አሁን ስለመጡ፣ ጊዜ ስለሰጡን፣ በጣም ከተጣበበ ጊዜ ነው ለእኛ የሰጡን እና ከልብ ነው የምናመሰግነው።
እግዚአብሔር ይባርኮት።
ስለጠራችሁ ደስ ብሎኛል። እግዚአብሔር ይባርካችሁ።
እንግዲህ ተመልካቾቻችን በ2 ሳምንት ያደረግነው ቆይታ ይህን ይመስል ነበረ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።